ሰላም ጤና ይስጥልን። የተከበራችሁ የእዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? በእዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬም በአንድ ታሪክ ተገናኝተናል።
አደግን፣ ለውጥ መጣ፣ በጣም ለውጥ መጣ። በቃ የእሱ ቤተሰብ በዛ ሁሉ ውስጥ አሁንም ደስተኛ አይደሉም። ልጅም ተወልዶ ደስተኛ አይደሉም። ጣልቃ ይገባሉ። ትዳር fail አድርጎባቸው ቤት ያሉ እህቶች አሉት፣ እሱ ቤት ናቸው፣ ከእናታቸው ጋር ነው የሚኖሩት እና በቃ ሁሌ በእኛ ትዳር መሀል ይገባሉ።
በጣም ያስቸግሯችኋል።
በጣም ነው የሚያስቸግሩን። ቤት ድረስ ነው መጥተው የሚደበድቡኝ እህቶቹ ማለት ነው።
በትዳራችን በእኛ ትዳር እህቶቹም ቤተሰቦቹም እናቱም እህቶቹም ደስተኞች አይደሉም፣ አልነበሩምም ከመጀመሪያውም።
ሶስተኛ ልጅም ሲወልድ አሁንም ያው ናቸው፣ ምንም አይቀየሩም። በቃ ንብረት ሲመጣ ጭራሽ ብጥብጥ፣ ጭራሽ በቃ እኔ እንዲሄድ 16 ከቤት ይዛ ወጅች ጸበል ይዤ እሄዳለሁ ብላ ማለት ነው ባለቤቴ ሄደች ይዛ። ከዛ ወዲህ ወደ ቤት አልተመለሰም።
አንተ ልጆች ግን ይዘና እኔ ያሳድግልሃለሁ አንቀባርሬ ይላሉ የባል እናት። ነውር ነው።
ተደወለና ልጅ ጠፍቶብሽ ነው አይደለ አለኝ። አዎ አልኩት። ልጅሽን አትፈልጊው፣ ልጅሽን እኛ ወስድነዋልና 1 ሚሊዮን ብር አዘጋጂ አለኝ። እስከ 4 ሰዓት ካላመጣሽ የልጅሽን ሬሳ የወሰድኩበት ቦታ ጥልልሻለሁ አለኝ።
አሁኑ ነው አሁኑ ነው ቦታ እነግርሻለሁ። ለማንም ሳታወሪ 500,000 ብሩን ይዘሽ ቶሎ ነይ። ቀጣዩን ስታመጪ ልጁን እልክልሻለሁ።
ገና 30 ዓመቴ ነው። ማግባት እችላለሁ፣ በቃ መኖር እችላለሁ። የእሱም ባሌን በወደውም የልጆቼ አባት ቢሆንም ለልጆቼ ብዬ መለየት ባልፈልግም።
ከባድ ነው እንደሰማችሁት። ምናልባት ይህን ታሪክ መስማት በጣም ይከብዳል።
የህግ አካላት ስለ ህግ የምታውቁ እኔ ምንም አላውቅም። ልጄን እግዚአብሔር ነው የሰጠኝ፣ ግን ሰውን የወሰደብኝ።
አረ ቁርጤን ንገሩኝ ትላለች የዛሬ ተረኛ ባለ ታሪካችን። ምን ገጥሟት ነው? ምን ሆና ነው? በቆይታችሁ የምታገኙት ነው የሚሆነው። በእዮሃ ሚዲያ የሚቀርብ ታሪክ ካላችሁ፣ ጉዳይ ካላችሁ፣ እኛን ማግኘት ከፈለጋችሁ መደወል ትችላላችሁ። የመረጃ ክፍል ባለሙያዎች ሀሳባችሁን ተቀብለው ወደ እኛ ያደርሳሉ። እኔ አለምሰገድ ታደሰ ነኝ። አብራችሁን ቆዩ። እዮሃ ሚዲያ ላይ ትገኛላችሁ። ምን ያልተነገረ ለማህበረሰቡ የምናደርስላችሁ ታሪክ አለ? የፍቅርና የትዳር ህይወታችሁን አስተማሪ በሆነ መልኩ እንማማርበት። የስደትና የባህር ማዶ ቆይታችሁ ምን ይመስላል? አሁን ላላችሁበት የስኬት መንገድ ትልቁን ድርሻ ማን ተወጣ? የቱ ጋር ነበር ጥንካሬያችሁ? ኑ አካፍሉን። በ0930 58 97 58 ላይ ደውሉልን። በክብር እናስተናግዶታለን። በቅድሚያ በጣም አመሰግናለሁ ታሪክሽን ልታካፊን ስለመጣሽ።
እኔም አመሰግናለሁ።
እንተዋወቅ፣ ማን ልበል?
ስሜ ሀና ገመቹ ይባላል።
እሺ።
የመጣሁት ከናዝሬት ነው።
ስለ ሀና ልጅነት ንገሪኝ፣ ስለ አስተዳደግሽ፣ ስለ ቤት። የት ነው ያደግሽው? የት ነው የተወለድሽው እና ያደግሽው?
ተወልጄ ያደግኩት አርሲ ነው። አርሲ ዲክሲስ የምትባል ክፍለ ሀገር ውስጥ ነው። አስተዳደጌ ያው እንደ ማንኛውም ኢትዮጵያዊ እኔ 6 ዓመት እያለሁ ነበር እናቴ የሞተችውና ከወንድሞቼና ከአባቴ ጋር አደግኩኝ። ስምንተኛ ክፍል ስደርስ ወደ ናዝሬት መጣሁ። ወደ ናዝሬት መጣሁ። ያው ትምህርት መማር አልቻልኩም። ስምንተኛ ላይ አቋርጬ ወደ ውጭ ሄድኩኝ፣ አረብ ሀገር።
ስምንተኛ ክፍል አቋርጠሽ?
አዎ፣ ወደ አረብ ሀገር ሄድኩኝ።
ስምንተኛ ክፍል ማለት ስንት ዓመትሽ ነበር ማለት ነው?
16 ዓመቴ።
እኮ በጣም ልጅ ነሽ። እሺ።
አዎ፣ 16 ዓመቴ ነበረ። ያው በእንጀራ እናት ነው እናቴ ከሞተች በኋላ ያደግኩት። ከዛ በቃ አልተመቸኝም ከነሱ ጋርም ለመኖር ለማደግ፣ ከዛ በላይ መማር አልቻልኩም እዛ ማለት ነው። ከዛ ወደ ናዝሬት ያጎቴ ልጅ አለና ነይ አለኝ። ነይ ወይ እኛ ጋር ሆነሽ ትማሪያለሽ ወይ ወደ ውጭ ልክሻለሁ ነይ ብሎኝ ጠራኝ። መጣሁ። በአጋጣሚ የልጆቼን አባት እዚህ ተዋወቅኩ ናዝሬት ላይ በዛው ሰዓት።
ማለት በ16 ዓመትሽ አረብ ሀገር ሄድሽ?
ሳልሄድ ፊት ነው ባለቤቴን የተዋወቅኩት።
ሳትሄጂ በፊት ነው የተዋወቃችሁት?
መጥቼ ሳምንት እንኳን አልቆየኝም ናዝሬት ላይ እሱ ስተዋወቀው። ዘመድም ነበረ ከአጎቴ ልጅ ጋር፣ ዘመድ ነው ባለቤቴ ማለት ነው በእናቱ በኩል። ከዛ እዛ አገኘኝና በቃ ከአጎቴ ልጅ ጋር ተነጋገሩ ይመስለኛል። እኔ ምንም የማውቀው ነገር የለም። እኔ እንደሚፈልገኝ ምናምን ይነግረውና ከዛ በቃ እኔ ነኝ ወደ አረብ ሀገርም ከሄደችም ልካት ከተማረችም ማስተምራት ስል እኔ ደግሞ ያው ወደ አረብ ሀገር መሄድ ፈለግኩና ባለቤቴን የላከኝ ወደ ውጭ፣ አሁን የልጆቼ አባት ማለት ነው። ከዛ እዛ ሄድኩና በቃ ተመልሼ መጣሁ።
ምን ያህል ጊዜ ቆየሽ?
ብዙ አልቆየውም አረብ ሀገር ብዙ አልቆየውም መጣሁ። አመት አልሆነኝም።
ሲልክሽ የፍቅር ግንኙነት ጀምራችኋል ወይስ?
አዎ ነበር። አዎ ቆይቼ አረብ ሀገር process ኡን እስክጨርስ ብቻ ነው ቢያንስ ለ3 ወር። ያኔ ወዲያው ነበረ የሚመጣው ቪዛም ወዲያው ነው የሄድኩት። ብዙም አልቆየውም። በራሱ ሁሉን ነገር ችሎ ነው የላከኝ ባለቤቴ ማለት ነው። ከዛ ሄድኩኝ ተመልሼ የመጣው አመት ምናምን ቆይቼ ከዛ ተመልሼ እንደመጣው የጸጉር ሙያ ተማርኩኝ እዚህ በራሴ ማለት ነው። በራሴ የጸጉር ሙያ ተማርኩኝ። ፋብሪካ እየሰራው በራሴ ማለት ነው እዚሁ ናዝሬት ላይ። እሱ ደግሞ ቤተሰቦቹ ፈቃደኛ አልነበሩም በወቅቱ። የባለቤቴ ቤተሰብ ከኔ ጋር እንዲሆን ፈቃደኛ አልነበሩም።
ለምንድን ነው?
ምክንያቱም እኔ አላቅም፣ ግን ፈቃደኛ እንዳልሆኑ ከሱ ነው የምረዳው። በቃ ከሚሆነው ነገር እረዳ ነበረና እንደዛው ህይወትን ገፋሁት። ያው በጸጉር ሙያ ተምሬ በራሴ ሰለጠንኩና ጸጉር ጀመርኩኝ። ሰላም ኑሮ ሰራ ነበረ። በቃ በዛ መሀል እያለሁ ልጄን አረገዝኩኝ። አሁን 9 አመቷ ነው። ከዛ ልጄን አርግዤ ልክ መውለጃ አካባቢ ሲደርስ አንድ ላይ ሆንን። በዚህ ሁሉ ውስጥ ግን የእሱ ቤተሰብ ፈቃደኛ አልነበሩም። ግን ያው እኔና እሱ ከኔ በላይ እሱ ነው የሚወደኝ ብዬ ነው የማስበው። ምክንያቱም እኔ ልጅ ነበርኩኝ፣ ብዙም ስለ ፍቅር ህይወት አላውቅም በዛ ሰዓት እና በቃ በሱ ነው የምመራው የነበረው እና እንደ እናትም እንደ አባትም እንደ ወንድምም እንደ ሁሉም ነገር ሆኖ ነበረ እሱ ማለት ነው ከጎኔ የነበረው። እና እሱን እያየው ቤተሰብ ጣልቃ ገብነት ሊቀር ይችላል በማለት ያው ገፋውኝ። አውቅ ነበር ግን ማቋረጥ ይችል ነበረ። ለሱ ብዬ ነው። መልካም ሰው ነው ባለቤቴ። ከዛ በቃ እሱን እያየው ገፋሁት ህይወትን። ልጅም ተወለደ። ልጅም ስወለድ ደስተኛ አልነበሩም። የ8 ወር ነው ጸጉር ቤት ነበረ እና የምሰራው ልጄ ወደ ውስጥ ተጎድታ የ8 ወር ልጅ ነበረ እና የወለድኩት 3 ወር ነው ሆስፒታል የተኛችው። ከዛ በቃ በዛ መሀል ምንም ደስተኛ አልነበሩም እነሱ። እንደዛው እያልን እኔና እሱ ግን ያው አደግን፣ ቤትም ምንም ሰራን። ይሰራል፣ በጣም የስራ ሰው ነው። እኔም አግዘዋለሁ፣ እንሰራለን። አደግን፣ ለውጥ መጣ፣ በጣም ለውጥ መጣ። በቃ የእሱ ቤተሰብ በዛ ሁሉ ውስጥ አሁንም ደስተኛ አይደሉም። ልጅም ተወልዶ ደስተኛ አይደሉም። ጣልቃ ይገባሉ። ትዳር fail አድርጎባቸው ቤት ያሉ እህቶች አሉት እሱ ቤት ናቸው፣ ከእናታቸው ጋር ነው የሚኖሩት። እና በቃ ሁሌ በእኛ ትዳር መሀል ይገባሉ። እሱ ደግሞ ያው ወንድሞቼ እሱም እንደኔ ነው፣ አባት የለውም እና የቤተሰብ ኃላፊነት አለብኝ ብሎ ስለሚያስብ ይረዳቸዋል፣ ያስተምራል ነበር በፊት ላይ ማለት ነው። እና በቃ ሁለተኛ ልጅ ወለድኩት። እሱንም ወልጄ ምንም ደስተኛ አይደሉም እነሱ። በቃ ህይወቴ ፈተና በዛበት።
በጣም ያስቸግሯችኋል ማለት?
በጣም ነው የሚያስቸግሩን። ቤት ድረስ ነው መጥተው የሚደበድቡኝ እህቶቹ ማለት ነው። በዛ ውስጥ ግን እሱ ከኔ ጋር ስላለ ብቻ ሁሉን ነገር እችላለሁ ለእሱ ብዬ ነገ ይቀየራል በቃ እያልኩኝ ሁሉን ነገር እችል ነበር እኔ።
እሱ ነው የሚያግዛቸው፣ በገንዘብ ይደግፋቸዋል።
ቤተሰቦቹን አዎ የሚረዳው እሱ ነው። ቤተሰቦቹን የሚመራው እሱ ነው። የአባቱም ንብረት ነበር አባታቸው ሲሞት እሱን ሁሉ ያንቀሳቀሰ ምንም የሚል እሱ ነው። ስድስት ናቸው ከቤት ግን ሁለት ሴትና አራት ወንድ ናቸው። ግን እሱ ነው ከቤት፣ እሱም እንደኔው ነው። አራተኛ ልጅ መሰለኝ ከቤት እሱ በጣም በቃ ይሰራል፣ ያግዛቸዋል። በሚያግዛቸው ነገር እኔ አልናገርም። በቃ ምንም አልለውም። በቃ ትለፋለህ ግን ለልጆቼ የሆነ በቃ የሆነ ነገር ብቻ አድርግልኝ፣ እኔ ሌላ ምንም አልልህም፣ መርዳት እርዳቸው እላለሁ። ስንጋጭም ጓደኞቹ መግባት ሲፈልጉ ምን አገባችሁ በወንድማችን ህይወት እያሉ በቃ ሰውም እንዳይቀርበው ምን አገባችሁ እናንተ እያሉ በቃ ሰውን መግባት አይፈልግም። እንደዛው በቃ በእነሱ ጣልቃ ገብነት ስንጣላ ስንጣላ በስተመጨረሻው እኔ ሶስተኛ ልጅም ወለድኩ ማለት ነው። ሶስተኛ ልጅም ሲወልድ አሁንም ያው ናቸው፣ ምንም አይቀየሩም። በቃ ንብረት ሲመጣ ጭራሽ ብጥብጥ፣ ጭራሽ በቃ እኔ እንዲሄድ ጥለሽ ሂጂ ልጆቹን እኛ እናሳድጋለን ማለት ጀመሩ። በቃ እኔም ወደዛ ወደ አረብ ሀገር እመለሳለሁ ብዬ ተስፋ ቆረጥኩ። በቃ ህይወት ለእኔ አይደለም። እኔ እናቴን አጥቼ እነኚህ ልጆች ለማሳደግ ብሞክርም እግዚአብሔር አልፈቀደም። በቃ እኔ ወደ አረብ ሀገር እሄዳለሁ አልኩኝ። እሱም በዚህ መሀል እዛ ጋር ጭቅጭቅ አለበት የነሱ፣ ወይ ሁሌ ከእናቴ ወይ ከቤተሰቦች ያልሆንኩም ወይ ከቤት ያልሆንኩም እያለ ይጨነቃል። በስተመጨረሻ ወደ ሱስ ህይወት ገባ። ጫት መቃም ጀመረ፣ መጠጣት ጀመረ፣ ማምሸት ጀመረ። በጣም በቃ ይሰራ ነበረ፣ መኪናም ገዝቶ ነበረ የጭነት። ከሱም ጋር በቃ ወደ ጫት ህይወት ገባ ከመኪናው ጋር ማለት ነው። ከዛ ምንም አይሰማኝም። የነበረው ንብረት እየወደመ እየወደመ በቃ ሁሉም ነገር ሲጠፋ ጓደኞቹ በታች መሆን ሲመጣ እሱም ወደ ሱስ ህይወት ገባ። ከዛ በቃ እንደዛው እየኖርኩ እኖራለሁ። በቃ እንደዛው ባለን ነገር እየኖርን እያለን ነው በስተመጨረሻ እናቱ አስታመዋለሁ ብላ ሰኔ 16 2016 ከቤት ይዛው ሄደች። ጸበል ይዤ እሄዳለሁ ብላ ማለት ነው። ባለቤቴ ሄደች ይዛው። ከዛ ወዲህ ወደ ቤት አልተመለሰም። አመት አልፎታል። እዛው እናቱ ጋር ነው የሚኖረው ማለት ነው። ከዛ ይሄ አሁን የጠፋብኝ ልጄ አባቱን በጣም ነው የሚወዱት፣ ሁሉም ይወዱታል፣ ግን እሱ የተለየ ነው።
ሁለተኛው
ሞተር አዎ፣ ሁለት ሞተር ነው የሚጠቀመው እና ቤቴ ደግሞ መኪና ይሰማል ድምጽ ሁሌ። በቃ እሱ ከቤት ከወጣ በኋላ የመኪና ድምጽ ሲሰማ ሁሌ አባቴ መጣ፣ አባቴን አንጪው ነው በቃ ትምህርት።
ልጆችሽ ስንት ስንት ዓመታቸው ነው?
የመጀመሪያዋ 9፣ እሱ 6 ነው። ሁለተኛው 6፣ አሁን ሶስተኛው 2 አመቷ ነው።
እንደው ምናልባት እዚህ ጋር በጣም ቀላል የመሰለ ግን ከባድ ነገር ነው ያነሳሽው። በነገራችን ላይ ይሄ የቤተሰብ ጣልቃ ገብነት ምናልባት አንዳንድ ቤተሰቦች ያው ባለማወቅም እንግዲህ እኛ ጮኸናል ብዙ አመት፣ ብዙ ፕሮግራሞች እንግዲህ ወደኋላ መለስ ብላችሁ ብታዩም እዚህ ላይ ታገኛላችሁ ብዬ አስባለሁ። ግን በቃ የቤተሰብ ጣልቃ ገብነት አይነቱን መልኩን እየቀየረ ይመጣል። እኔ ምናልባት በኋላ ላይ ጸጸቱን ላትችሉትም ትችላላችሁ። በነገራችን ላይ ጣልቃ የምትገቡ ቤተሰቦች አሁን ቅድም እህታችንም እንዳለችው ለምሳሌ በእርግጥ ሰው ያው ቅድም ይሄን ጥያቄ የጠየቅኩሽ ሰው ቤተሰቡን የሚረዳው እሱ ነው ወይ ያልኩሽ፣ አንዳንድ ቤተሰብ ምን ያስባል? እሷን ካገባ በኋላ ተወን፣ እሷን ወደ እሷ ሚስት ሚስት እያለ እናቱን ተወ፣ ቤተሰቡን ተወ። አይ ይህ ነውር ነው፣ እንደዚህ አይባልም። በነገራችን ላይ ታዲያ ሚስት ያገባው እኮ አብሮ ሊኖር ልጆች ቤተሰብ ሊመሰርት ነው ሰው ወደ ትዳር የሚገባው። ሰው ያንን ነገር አፍርሶ ወደዛ እንዲመጣ ማድረግ ምናምን በጣም ከባድ ነገር ነው ብዬ አስባለሁ። በጣም ብዙ ትዳሮች ፈርሰዋል። በነገራችን ላይ በጣም ብዙ ልጆች ተበትነዋል። እኛ እናሳድግ አንቺ ውጪ አይባልም። በነገራችን ላይ በእርግጥ ይሄ specific የእናንተን ቤተሰብ ጉዳይ አይደለም እያወራሁ ያለሁት፣ ጠቅልዬ ነው እያወራሁ ያለሁት። ስለዚህ ንብረት እንዳትካፈል ውጪ፣ ልጆችን እኛ እናሳድጋለን፣ ልጆችን አምጣው ይባላሉ። እኔ ብዙ ታሪኮችን አውቃለሁ። አንተ ልጆች ግን ይዘና እኔ ያሳድግልሃለሁ አንቀባርሬ ይላሉ የባል እናት። ነውር ነው ማለት እናት በህይወት እያለች ማሳደግ እየቻለች ትዳርን አፍርሰ እና ልጆችን ወደ እኔ አምጣ፣ ይሄ የፍቅር መገለጫ አይደለም። ቤተሰብ መጠየቅ አለበት። አዎ መጠየቅ አለበት፣ አግባብ ባለው መልኩ ቤተሰብን መጠየቅ ነውር አይደለም። ቤተሰብን ማገዝ መርዳት አቅሙ እስካለ ድረስ ነውር አይደለም፣ ተገቢ ነው። ያሳደጉን እዚህ ያደረሱ ናቸው ቤተሰቦች። መደገፍ ምናምን አይደለም፣ ችግር የለውም። ይሄ ጥሩ ነገር ነው። ግን በትዳር ውስጥ በሽሮ በርበሬ ውስጥ ጣልቃ እየገቡ የልጆችን ትዳር አደጋ ላይ መጣል ግን ይሄ ተገቢ ነገር አይደለም። በጣም ብዙ ቤት ይቁጠራቸው በቤተሰብ ጣልቃ ገብነት የፈረሱ ትዳሮችን። ስለዚህ ባካችሁ እንደው ይሄም እንኳን ያስተምረን እስኪ። እኔ ይሄን ማለት ስለምፈልግ ነው። እሺ።
እና እዛ በቃ ሲያቅተኝ ሲሰለቸኝ ልጆቼን ያው እሱም ስራ አቆመ። ስራ ሲያቆም ልጆቹን ለሱ በቃ ለሱ ሰጥቼ ለሱ ትቼ መሄድ ነበረብኝ ወደ አረብ ሀገር ሄጄ። በቃ አንተም እየሰራክ ራስን እያስታመምክ ይሄን ሱስ ምናምን ትተህ ወደ ጸበል እየሄድክ ትጠብቀኛለህ፣ ሁኔታዎች ሲስተካከሉ እመጣለሁ። በቃ ልሂድ ብዬ።
አንቺ አላሳክምም ብለሽው ነው እነሱ እኛ
ሕክምና አይደለም ህመሙ፣ ጸበል ነው። በቃ ሱስ ነው እና ጭንቀት ነው ያለው። እጁ ላይ የነበረው ነገር እየቀነሰ ሲሄድ ጭንቀት ነው ህመሙ። እና በቃ ራሴን አጠፋለሁ ይለኛል ብዙ ጊዜ። በቃ ወንድሜም ራሱን ለማጥፋት ሲሞክር ይዞ አስጥሎታል። በቃ እኔ ሲያቅተኝ ለቤተሰቡም ተናግሬያለሁ። ይሄ ልጅ እንደዚህ እያደረገ ነው አግዙኝ፣ እኔ እናት የለኝም፣ እናት ብትኖር ልጆቼ ለእናቴ ጥዬ ወደ ጸበል ወስደዋለሁ፣ ወደ ሆነ ቦታ ይዤ እሄዳለሁ ወደ ገዳም፣ ግን እኔ አልችልም ብቻዬን አግዙኝ አልኳቸው። በቃ እሱ ገንዘብ ሲያጣ ነው የሚታመመው፣ ገንዘብ ሲጎለው ነው የሚታመመው በቃ ይሉኛል።
እና በቃ ከዛ ከእኔ ከእሱ ጋር ተነጋገርኩና እኔ መሄድ አለብኝ ወደ ሀገር በቃ ብዬ ስለው እሺ አለኝ። እሺ ሲለኝ በቃ ልጆቼን ሰጠሁት። ልጆቼን ሰጥቼ ለመሄድ ወሰንኩ። ትምህርት ቤት ተቀየረላቸው። እኔ የምኖርበት አካባቢ ነበር የሚኖሩበት።
ግልጽ አድርጊ ይቅርታ። እሺ እኔ ልጆቼን ሰጠሁት ማለት እሱ እናቱ ጋር ሊታከም ሄዳል፣ ጸበል ሄዳል። እሺ 2016
2016 ሰኔ ነው።
ሰኔ 2016 ስለዚህ 3 ወር አሁን 4 ወር ማለት ነው ከቤት ከወጣ።
እሱ ሄደው ነው።
አሁን እኮ 2017 ነን ያለነው ጥቅምት።
2015 ነው።
2015 ማለት ነው።
2005 አመት አልፎታል።
አንድ 2015 ከሆነው አንድ አመት ከምናምን ይሆናል።
አመት አልፎታል።
እሺ ቤት ሄደ፣ ከእናቱ ጋር መተው ወሰዱት።
ወሰደችው።
እሺ ጸበል ሄደ። ከዛ ድኖ አልተመለሰም ወደ ቤት።
ከጸበል ተመለሰ። ወደ እኔ ጋር አልተመለሰም፣ እዛው ነው የሆነው። ከጸበል ሲመጣ እዛው ቀረ። መቅረቱን እኔ አላሰብኩም ነበር ይቀራል ብዬ፣ በዛው ይቀራል ብዬ አላሰብኩም። ቀረ በቃ አልገባም ወደ ቤት አለ። ከዛ ልጆቹ በመሀል ሊያዩት ሄዱ። ሲሄዱ ና እንግባ ወደ ቤት እንሂድ ስል አይ ከእናታችሁ ጋር ስለመጣላ ያመኛል እኔ አልመለስም አላት ለትልቋ ልጄ። ከዛ እናትየዋን ጠይቀች ልጅቷ፣ ለምንድን ነው መርድ ነው ስሙ፣ ለምንድን ነው ወደ ቤት የማይሄደው ስትላት ልጄ ከዚህ በኋላ እዛ ቤት አይመለስም ብላ አለቻት። ከዛ ልጅቷ እንዴት ነው የማይመለሰው? እንኳን እኛ እኮ እሷ ራሱ እያለቀሰች ነው ሁሌ ለምንድን ነው የማይመለሰው ስላት እንደም ታለቅሳለች እንጂ እሷ እዛ ልጄ ከዚህ በኋላ እዛ ቤት አይመለስም አለቻት ለልጅቷ ማለት ነው። እኔ ብቻ አይደለሁም ልጄም ተጎድታለች በዚህ ሰዓት። ከዛ በቃ እመጣለሁ ትምህርታችሁን ተማሩ መጥቼ አያችኋለሁ ምናምን ይላቸውና ይመልሳቸዋል ወደ እኔ ጋር ይሄዳሉ። ይጠይቁታል። የ10 ብር ታክሲ መንገድ ነው ቤቱ ከኛ ርቀት ማለት ነው። ከዛ በቃ አይመለስም ተባለ። እኔም ተውኩት በቃ ተስፋ ቆርጬ። አካባቢ ላይ አርሴማ ቤተክርስቲያን ደብር አለ። ካህናት ሄዶ ጠየቁት። ያዩኛል ቤተክርስቲያን ልጆቼን ይዤ ስሄድ በፊትም ከእሱ ጋር ጸበል እንጸበል ስለነበር ያውቃሉ ሁሉን ነገር። ሄዱ ቤት ለመስቀል ዋዜማ ነው 2016 ሊገባ። ከዛ ዋዜማ ላይ ሄዱና ጠዋት ነው በጠዋት ነው። እኔንም ነይ አንቺ ልጅ ነሽ፣ አንቺ ልጅ ስለሆንሽ ምንም ችግር የለውም ነይ ለእኛ ብለሽ ሂጂ፣ አጥፍተሽም ከሆነ ይቅርታ ትጠይቂያለሽ፣ ችግር የለውም እነሱ ይበድሉሽ እኔ ብሎኝም ብያልኩ ለምን ከገባው ጀምሬ ራሱ ደስተኛ ስላልሆኑ መሄድ ስለማልፈልግ ኧረ እኔ አልሄድም ሂዱና እናንተ አናግሯቸው በቃ ብዬ ብልም አይ እኔ ልጅ ነሽ አሉኝና እሺ ብዬ ተነስቼ አብሬያቸው ሄድኩ። ጠዋት ነው 12 ሰዓት አካባቢ ተኝተው ነበረ ቤት ውስጥ ሁሉም እና ትልቁ እህቷ ውጪ ነበረች። ገና በር ሲያንኳኩተን እንዲህ ስታይ ተነሱ ተነሱ ከመንገድ ላይ ሴትየዋ ቄሶች ይዛባችሁ መጣች አለቻቸው። ከዛ ተነሱ እንዲህ ሳሎን ነበረ የተኙትና እሱም ነበረ ተደበቀ፣ ደበቁት። ከዛ ገቡ ቆሙ ቄሶቹ። በቃ ደስተኛ አልነበሩም ቤተሰቡ ማለት ነው። ከዛ ቄሶቹም ደነገጡ። በእነሱ ፊት ላይ የሚታየው ነገር ምንም አልነበረም እና ከዛ ቆሞ በቃ ለመኑ። ልጆቹ ተሰቃይተዋል። ልጆቹን እያየን እኛ በቃ እንትን አላልንም። ልጁ ወደ ቤት ይግባ፣ ለበዓል ይግባ ወደ ቤት። ለምንድን ነው የያዛችሁት? ለምን ችግር ምንድን ነው ችግሩ? አጥፍታም ከሆነ ይቅርታ ተጠይቃችሁ ሲባሉ አይ እኛ ከእኛ ጋር ጥል የላትም፣ ልጄ ታሟል፣ ከዚህ በኋላ አይመለስም፣ ደግሞም ትጠይቁታላችሁ፣ እሱ አሁን ግን የለም፣ እናትየዋ ማለት ነው አሁን የለም ግን አይመለስም፣ ልጄ በጣም ተጎድቷል፣ ልጄ በሽተኛ ሆኗል፣ ሰው ነው ከጫት ቤት ይዞ ያመጣልኝ ነበረ መልሷ ማለት ነው። ለካህኖቹ በጣም ለመኑ። እሺ እሱ ይምጣና እኛ እሱን እናናግረው፣ እሱን አቅርቡልን ሲባሉ እምቢ አሉ። በፍጹም ብለው እምቢ ብለው ቄሶቹ በቃ ቆሞ ሲያቅታቸው ለምኖ ሲያቅታቸው ወደ ቤት ሄዱ። እኔን ሂጂ እግዚአብሔር ይቆጥራል፣ በቃ ሂጂ፣ አንድ ቀን የሚጸጽታቸው ቀን ይኖራል ብለውኝ በቃ እኔን አጽናንቶኝ ሁሌም ያገኙኛል። ወደ ቤት ገባን ተመልሰን። በቃ እምቢ አለ። ጎረቤት ለመነ፣ ጓደኛ ተው ተባሉ። እነሱም ልጁም ያው በቤተሰብ ስለሚፈራቸው ይፈራችኋል፣ በጣም ነው የሚፈራቸው፣ ለምን እንደሆነ አላውቅም። በቃ እምቢ አለ። በዛው ቆየ ማለት ነው። ከዛ ልጆች እኔ ጋር ይማሩ ነበረ። እሱ ሄዶ እስከ ታህሳስ 6 እኔ ጋር ነበሩ። እንደዛው ያስተማርኳቸው ማለት ነው። እኔ ጋር ነበሩ። ታህሳስ 6 ላይ ፓስፖርት ሲመጣልኝ በቃ እኔ እሄዳለሁ ብዬ ልጆቹን ያው እህቱም እንደነገርኩ አሉ ቤት ስራም የላቸውም።
ሳስብ ስራም የላቸውም። በቃ ነገርኩት፣ እኔ እሄዳለሁ አሁን እዛ ሆነክ ስራም ባትሰራ ራስህንም እያስታመምክ የምኖርበትን ቤት ሙሉ ግቢውን አከራይቼ እሄዳለሁ እኔ ወደ ውጪ፣ ለልጆቹ እኔ ብር እስክልክልህ ድረስ የቤት ኪራዩ ይጠቅምሃል ስራም ባትሰራ ብዬ በቃ ተስማምተን ራሱ እዚህ አዲስ አበባ ጀሞ 1 ነው የጀመርኩበት process ማለት ነው። መጥቼ process ጀመርኩኝ። ከዛ ቪዛ መጣልኝ። ቪዛ ሲመጣ ልጆቼን መጋቢት 14 ቀን የጠፋው ልጄ ልደት ነበር። ልያቸው አምጣልኝ ብዬ ሚካኤል ቤተክርስቲያን ሶስቱንም ልጆች አመጣልኝ። ከዛ መጡ እኔ ጋር አድረው አርብ ቀን መጡ። ቅዳሜና እሁድ እኔ ጋር ውሎ እሁድ ማታ ላይ ከሚበሉት ነገር ጋር አድርጌ በባጃጅ ኮንትራት መለስኳቸው። ግን ልጄ የጠፋው ልጄ እዛ እንዳትመልሽኝ እያለኝ ነበር። ጸጸት የሆነብኝ እሱ ነው። ከዛ እህቱ ተቀበለችኝ፣ አድርሻቸው ተመለስኩ። ከዛ ወደዚህ አላገኘኋቸውም። በስልክ ነበረ ማገኛቸው። ሚያዝያ 12 ነው። ሚያዝያ 12 ቪዛ መጥቷል። እቃዬን የቤት እቃዬን እንዳለ ሽጬ ሁሉ ነገር አስተካክዬ ግቢውን አከራይቻለሁ ልሄድ ማለት ነው። በቃ ሚያዝያ 12 ደወሉብኝ። 6 ሰዓት 8 ሰዓት እራሱ አባትየው ደወለብኝና ባባ እኮ የለም በአንቺ ጋር መጣ እንዴ ባባ ጠፋ አለኝ። እንደነገርኩ ቅድም የ10 ብር መንገድ ነው። ባጃጅ እንኳን መሳፈር አያውቅም። እኔ ጋር እንኳን ሊመጣ ማለት ነው። ቃል አልመጣም እየቀለድክ ነው አልኩት። ለምን እኔ እስኪ ትችላለች ወይ አትችልም ሊገምተኝ መስሎኝ እንጂ እኔ ልጄ ይጠፋል ብዬ አልነበረም። ከዛ ዝም ብዬ የሆነ ቤት እያጸዳሁ ነው። ቤት አጸዳለሁ። ተከራይ ግቢ ውስጥ ነበሩ። ከዛ ቤት አጸዳለሁ ዝም ብዬ አላመንኩትም። ትንሽ ቆየችና የእነሱ ጎረቤት አለች ታውቀኛለች፣ ደወለችብኝ። እሷ ሀና ልጅሽ እኮ የለም አንቺ ጋር መጥቶ ነው እንዴ ጠፍቷል እኮ አለችኝ። አሁን ደነገጥኩና ተከራይዋ እባክሽ ልጅሽ ጠፍቷል እያሉኝ ነው ተከተይኝ አልኳት። ተነስተን በባጃጅ ኮንትራት ስንሄድ እህቶቹ በቃ የሆነ የማዘንም ስሜት የለባቸውም። ይሄዳሉ። መንገድ ላይ እንዲህ እጇ አንዷ እጇን ኪስ ከታ ምናምን መጣሁባት። ልጄ ጠፍቶ ነው እንደዚህ የምትሄጂው አልኳት። ከዛ ምንም አላለችኝም፣ ዝም ብላ አለፈችኝ። ዞር ስል ትልቋ ልጄ እንዲሁ መንገድ ላይ ትሮጣለች። ያዝኳት፣ አገኘኋት። ምን ሆነሽ ነው ምን ሆናችሁ ነው ስል ባባ ጠፋ እኮ ቆይቷል ከወጣ ከቤት አለችኝ። እዛ እሷን እንዲህ በእጄ ያዝኳትና አንቺ ምን መስሎሻል ነው ያልኳትና እየሄድኩ አሁንም ትልቁን እህቱን አገኘው። እህቱ ማለት ነው። ሳገኛት ጥቁር በጥቁር ለብሳለች፣ ከሆነ ሴት ጋር ትሄዳለች። እሺ እኔ ታርጋችሁ ነው ጥቁር የለበሳችሁት አልኳት። በቃ በፊትም እኔና እሷ አንነጋገርም ነበረና መሆኑን አላውቅም። ከእሷ ጋር ተጋጨ መንገድ ላይ ተናገርኳት። በቃ ሰደበችኝ። አንቺን እኮ ከጎዳና ነው ያነሳሽ አለችኝ። እዛ አለፍኳት። አብራኝ ተከራይ ነበረች አሁንም ማለት ነው። ተከትለኛለች። እያልኩ እየጮህኩ እሄዳለሁ። ህዝብ ወጥቶ ምንም እነሱ ቆመዋል፣ የእሱ ቤተሰብ እንዳለ። እሱ በሞተር ወደዚህ ወደዛ ይሮጣል። እናቱ ደግሞ ክፍለ ሀገር ወንድሟ ታሞበት ነው ብለው ሄዳለች፣ የለችም አሉ። ከዛ እየዞርኩ በየፖሊስ ጣቢያው በቃ ልጅ ጠፍቶብኛል ብዬ ማመልከት ጀመርኩ። ይዘውኝ እየሄዱ የእሱም የወንድሙ ሚስቶች ነበሩና ሁለት ከኔ ጋር ከእነሱ ጋር እየሄድን በቃ መዞር ጀመርን። ተመልሼ አሁንም እነሱ ግቢ ጋር ስመጣ እነሱ እንደዛው ቆመዋል፣ አይፈልጉትም ልጁንም በየጥግጥጉ ስር ቆመዋል። እኔ ጮኻለሁ፣ በቃ ልጄ የት ገባ? በቃ የምናገረውን ነገር አላውቅም። በጣም እጮኻለሁ። እዛ በቃ በስተመጨረሻ ወንድምየው አንድ ታጣቂ ነው መጣ። እናቱም መጣች። ከየት እንደመጣች አላውቅም፣ ገጠር ናት ብሎ ነበረ። መጣችና አፍሽን የምትከፍቺው ልጁን ራስሽ ወስደሽ ነው አፍሽን የምትከፍቺው እዚህ መጥተሽ ሂጂ ከዚህ ልጅቷንም አንጪ ብላ ትልቋ ልጅ ከእጄ ልትወስድብኝ ስትል ልጅቷ ሂጂ እናቴ ናት እኮ ሂጂ ሂጂ ብላ አሮጊቷን ከላዋ ላይ ወረወረችና ወደ እኔ መጣች። እኔ እዚህ አልቀርም ወንድሜም ጠፍቷል፣ እኔ እዚህ አልቀርም ብላ እምቢ ብላ ከዛ ቀን ጀምሮ ከኔ ጋር ገባች ወደ ቤት ማለት ነው። ከዛ ወንድምየው አሁን ይሄ ታጣቂዎችን ፖሊሶችን ምናምን ይዞ መጣ። ዝም በይ አንቺ አትጩኺ፣ የት አደረጉት ልጁን የት አርግተውት ነው ይጠየቃሉ። ቤት አልነበሩ እንዴ የት ሄዶ ነው ልጁ? አንቺ ዝም በይ ይጠየቃሉ፣ የት እንዳደረጉት ይለኛል። ወንድሙ ነው እንግዲህ። ከዛ እንደዛ በቃ እየጮኸብኝ በስተመጨረሻው ሰዓቱን መሸ። ወደዚያ ወደዚህ ሲባል ሲመሽ እኔም ወደ ቤት ሄድኩኝ። ወደ ቤት ወሰዱኝ፣ ወደ እኔ ቤት።
ከዛ አደርኩኝ፣ ሌሊት እንድጁ ስጮህ አደርኩኝ። ምንም አይነት ነገር የለም። ሰውም ይፈልገዋል፣ ፖሊስም ምንም አይደውልልኝም። ሁሉም ጋር ናዝሬት ውስጥ አመልክቻለሁ እና ምንም አይደወልም ስልክ። በቃ አበድኩ፣ ሌሊቱን አልተኛውም። ተከራዮቼ ያሉ አሁንም ከእኔ ጋር ነው የሚሰቃዩት። ወደ ልጅ እሄዳለሁ፣ ወደ ገመድ እሄዳለሁ። ምንም መፍትሄ አላገኙም። ለምን ልጄ መመለስ አልነበረብኝም የሚል ቁጭት ውስጥ ያለ እኔ። ከዛ እንደዛው አደርኩኝ። ጠዋት ተነስቼ ወደ እነሱ አካባቢ፣ ያው ልጁ ከዛ ስለሆነ የጠፋው፣ ሄድኩኝ። ሲሄድ አሁንም ሰው ተሰብስቧል። እነሱ አይፈልጉትም ልጁን፣ ቤት ውስጥ ናቸው፣ ግቢ ውስጥ ናቸው። ሰው ወጥቶ እነሱ ደጅ ይቆማል። የኔ ባል ብቻ ነው ወደዚህ ወደዛ አሁንም የሚሮጠው ማለት ነው። ከዛ የወንድምየው እኔን ነው የሚፈልገው። እኔ ተሰብሰቡ አለኝና እናቱ ደጅ ይቅርታ መባባል አለባችሁ፣ ልጁን ለማግኘት እናንተ መጀመሪያ መነጋገር አለባችሁ አለና ህዝብ ውስጥ ማለት ነው። ህዝብ ሰብስቦ ይቅርታ ይባባሉ ሲሉ እኔ በቃ ለልጄ ስል ነው የማደርገው። ይቅርታ ብዬ እግራቸው ስር ወደቅኩ፣ ሁሉም ስር ማለት ነው። በዛ ሰዓት ልጄ ማግኘት ነበር እኔ አላማ። እግራቸው ስር ወድቄ ይቅርታ አልኩ። ምንም ደስ ሳይላቸው ይፈርዳል መቼስ የአዳማ ህዝብ በኩሸንን ውስጥ ያለው ቆሞ እያየ ነበር። ጡቴን አውጥቼ ጡቴ በካንሰር ይመጣ እኔ ልጄን የትም አላረኩትም። ለምን እነሱ በዛ ሰዓት ውስጥ ነገሮችን ቀያይሮታል። ልጁን ያገተችው ራሷ ናት፣ ልጁን ራሷ ናት የደበቀችው ይላሉ። በቃ ለምንድን ነው እንዲህ የሚባለው? እኔ ምንም አላደረግኩም በቃ ብዬ እላለሁ። ማንም እኔን ግን አይሰማኝም። ሰው ከኔ ጋር ሲያለቅስ አታልቅሱብን ሂዱ ከዚህ ምናምን በቃ እየተባለ በስተመጨረሻ ልጁ ይገኛል፣ ስልክ ይደወላል አለ ወንድምየው ማለት ነው። ስልካችን ክፍት እናድርግ፣ ስልክ ይደወላል። አንቺ እዚሁ እናቴ ግቢ ቁጭ በይ አትውጪ ከዚህ ግቢ አለኝ እኔን ማለት ነው። ከዛ እኔ መውጣት አለ። ሰው ደግሞ ተበተኑ ፈልጉ፣ ስልክ ይደወላል፣ ስልክ ክፍት ይደረግ አለ። ከዛ 30 ደቂቃ እንኳን አልቆየም። እኔ እዛ እናቱ ደጅ መቀመጥ አልቻልኩም። ወጣውና የልጄን ፎቶ ልበትን ብዬ ወጣው። ወጥቼ አሁንም የወንድሞቹ ሚስትና የኔው ተከራይ ከኔ ጋር ናት። ሄድን። ጥቁር አባይ ይባላል አካባቢው። በእግር እየሄድን እያለን 30 ደቂቃ ሳይሆን እኔ ላይ ተደወለ ስልኩ። ተደወለና ልጅ ጠፍቶብሽ ነው አይደለ አለኝ። አዎ አልኩት። ልጅሽን አትፈልጊው፣ ልጅሽን እኛ ወስደነዋል እና 1 ሚሊዮን ብር አዘጋጂ አለኝ። ያለው አስፋልት ላይ ነው። በቃ እዛ faint ነቀልኩኝ። እኔ መርድን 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 በቃ ከባለቤቴ ጋር አገናኙኝ ነበረ። ለምን እንደዚህ አይነት ነገር ሰማ ስለነበረ ከሱ ጋር መነጋገር ፈለግኩ። ለምንድን ነው እንደዚህ የሚባለው ብዬ ማለት ነው። እዛ እሱ እዛ ጋር አልነበረም። ጥሩልኝ እሱን ጠየቁኝ። ምንድን ነው ይሉኛል። ሰውየው አስጠነቀቀኝ። ፖሊስ ካልሽ ለማንም ከተናገርሽ ፖሊስ ካልሽ ለሌላ አይደለም ባልሽ ራሱ የህግ አካል ስለሚያስከትልብን ለማንም ሳትናገሪ ለፖሊስም ሳትናገሪ 1 ሚሊዮን ብር እስከ 8 ሰዓት ይዘሽ ነይ አለኝ። እኔ ያልኩሽ ቦታ ሲለኝ እኔ ምንም እንደዚህ አይነት ነገር ምንም አላውቀውም። ለሱ መንገር ነበረብኝ ምን እንደማረግ ምን እንደምናረግ ማለት ነው። ስፈልገው እሱ አይመጣም። ከዛ ቆየና በሞተር ከጓደኛው ጋር ሲመጣብኝ ና እንሂድ እንሂድና ህዝብ ውስጥ ነው እዛ ጋር እንዲህ ብዬ አላወራውም። ና እንሂድ ብዬ ነው ወደ ቤት እንሂድ ስለው እሺ መጣሁ ይዤ አለኝ እና እኔ በባጃጅ ኮንትራት ወደ መኖሪያ ቤት ሄድኩኝ። ትንሽ ቆይቶ ወንድሞቹ ምናምን ግልብጥ ፖሊስ ምናምን አድርጎ ከእሱም ጋር ተከትሎ እኔ ምን እንደመከሩት አላውቅም። በዛ ሰከንድ ውስጥ ባለቤቴ እመጣለሁ ያለኝ ባለቤት ተቀይሮብኝ ማለት ነው። ልጄ ከዚህ በኋላ የኔ አይደለም፣ በቃ ባባ ከዚህ በኋላ የኔ ልጅ አይደለም አልፈልገውም አለኝ። እኔን ፍስፍስ አድርጎ ወደ ፖሊስ ጣቢያ ወሰዱኝ እኔን ማለት ነው።
ወንድሞቹ አልገባኝም። ምንድን ነው የተፈጠረው?
ተቀየረ። በቃ 1 ሚሊዮን ብር ተጠየቅኩ። እኔ ነኝ የተጠየቅኩት። እዛ ጋር ምን እንደተመካከሩ እኔ አላውቅም። ጓደኞቹም
ስትጠየቂ ስልክ ተደውሎ ነው የተጠየቅሽው?
አዎ።
ስልክ ቁጥሩን ይዘሽዋል?
አዎ።
እኮ እሱን ሄደሽ ለምን ለህግ አላመለከትሽም?
ከእሱ ጋር መማከር ፈለግኩ። ምኑንም አላውቀውም። እኔ ባለቤቴ ጋር ተነጋግሬ ወደ ህግ መሄድ ካለበት ምንም ካለበት ምን እንደሚሆን እንድንመካከር ነበረ ማለት ነው። እዛ ፖሊሶቹ ምን እንዳላችሁ አላውቅም። ግቢ አሉኝ። ትንሿ ልጅ ይዣለሁ። ግቢ ሲሉኝ ገባሁ እኔ። ከዛ ልጁ ለምንድን ነው ያገትሽው አለኝ። ምን አልኩት? አዎ ልጁን አንቺ ነሽ ያገትሽው ፖሊሱ እዚህ ላይ ማለት እንዴ። እኔ እንዴት ልጄን ላግት እችላለሁ? እንዴት ነው የማደርገው? እኔ አላደረኩም አልኩት። ከባልሽ ጋር ተጣልተሽ እሱ ከቤት ወጥቶ ስለነበረ ከባልሽ ጋር ለመታረቅ ብለሽ ነው ልጁን ያገትሽው አለኝ ፖሊሱ ማለት ነው።
እኔ አላደረኩም። ከባሌ ጋርም ጥል አይደለም፣ የሆነ የተጣላንበት case ነበረ። እኔና እሱ ቤተክርስቲያን ጨርሰናል፣ እንነጋገራለን። እኔና ባሌ አልተጣላንም። ባሌን ጥራልኝ አልኩት፣ መጣ። አለበዛ አልናገርም አልኩት ፖሊሱን፣ እሱን ካልጠራህልኝ። ጠራው፣ መጣ። ሲመጣ እኔ እናንተ ተጣልተናል፣ እዚህ የሚያዳርስ ነገር ላይ ነን ያለ ነው እኔ እናንተ አልኩት። አይ አለ፣ እኔ እና እሱ እንነጋገራለን፣ ምንም እንትና ችግር የለብንም። በቃ ግን የሆነ ሰው ሲለኝ ፈርቼ ነው፣ ምናልባት ፈርቼ ነው፣ አድርገው ይሆን ብዬ ፈርቼ ነው፣ መክሮታል። አድርገው ይሆን ብዬ ፈርቼ ነው፣ በቃ ይሄ ነው ቃሉ እዛ ጋር የሚናገረው። ግን እኔ እና እሷ ሰላም ነን ይላል ማለት ነው ለፖሊሱ። ከዛ ፖሊሱ በዚህም በዛም አየና ዝም አለ፣ ተወ ምርመራውንም ማለት ነው። ሰዎቹ 8 ሰዓት እንደውላለን ስላሉ ሰዎቹ እስኪደውሉ ቁጭ በይ አለኝ። ግቢ ውስጥ ፖሊስ ጣቢያ ውስጥ እንደዛ ቁጭ አልኩኝ። ሰዎቹ 9 ሰዓት ላይ ደወሉ፣ ብር የሚሉት ማለት ነው። እዛው ባለቤቴ ወደ ቤት ሄደ፣ እኔ ልጄን ይዤ እዛው ዋልኩኝ። ሲደውሉ loud ላይ አድርጊና አሰሚኝ ሲሉኝ loud ላይ አድርጌ አናገርኳቸው። ምን ትሰሪያለሽ ፖሊስ ጣቢያ አለኝ። ምንም አልሰራም፣ በቃ እኔ ፖሊስ ጣቢያ ወስደውኝ ነው አልኩ፣ ሰውየውም ማለት ነው። እኔ ያየኝ ይሁን አላውቅም። እስከ 4 ሰዓት ካላመጣሽ የልጅሽ ሬሳ የወሰድኩበት ቦታ ጥልልሻለሁ አለኝ። እነሱ እየሰሙ ማለት ነው። ከዛ በቃ እኔ ምንም ማድረግ አልችልም አልኩና ይሄን ተናገረና እስከ 4 ሰዓት ከሌሊቱ አለኝና ዘጋ ስልኩን። እዛ ቁጭ አልኩኝ። ሊያስወጡኝ አልፈለጉም ከፖሊስ ጣቢያው። ወንድሞቹ በጣም ነው የሚከታተሉኝ። እኔ እንድወጣ አልተፈለገም። እዛ ዋልኩኝ እስከ 12 ሰዓት ተኩል እውላለሁ። ልጄን ልፈልግ ሰውም ይርዳኝ እባካችሁ እላለሁ፣ እለምናለሁ ሰውንም ማለት ነው። ማንንም ማግኘት አልችልም። እህቱ መጥታ ከውጪ ፖሊስ ጣቢያ ግቢው ስታየኝ ሄድኩኝ አጠገቧ። ልጄን አድኑልኝ፣ እኔ ልጄን አላገጥኩም። ነገ የምትሰሙት የምታዩት ነገር ነው። እኔ እንዴት ልጄን ላግት እችላለሁ? ልጄን አላገጥኩም እና ልጄን አድኑልኝ እባካችሁ አልኩኝ። እሷም ዝም ብላ እንደዚህ ነጠላ ነገር ለብሳለች፣ ዝም ብላ ብታየኝ ማለት ነው። ዝም ብዬ ነው የምለፈልፈው እኔ። ከዛ ባለቤቴ እንዲያስፈታኝ በሰው አስለመንኩኝ። መጣና ትውጣ በቃ አለ። 11 ሰዓት ተኩል ላይ አስወጣኝ። ሲያስወጣኝ እኔ ደግሞ በቃ እዛ ውዬ አሁንም ወንድሙ ቤት ሄድኩኝ። የሚገርመው ነገር ወደ መጥፎ አልወሰድኳቸውም፣ መስሏቸው ነው ብዬ ነው የማስበው። እዛ ወንድሙ ቤት በቃ አድርጉኝ ማለት ነው፣ ይመኑኝ ብዬ።
ምንድን ነው መስሏቸው ማለት? እኔ አልገባኝም። አሁን ልጅ ይታገታል ትላለህ ወይ በወላጅ ይታገታል?
ልጅ ማገቴ። አዎ እንደዛ ነው የታስበው። እኔ ጋር ልጁ እንደሌለ ይገባቸው ይሆናል በቃ ብዬ እዛ ወንድምየው ቤት አደርኩኝ። እዛው ሰው እየመጣ ይጠይቀኝ ነበረ። እኔ ንብረት ከሆነ ሰጥቼዋለሁ፣ ደግሞ ለባለቤቴ ባልና ሚስት ውክልና ሰጥቼዋለሁ። በማግስቱ ሶስተኛው ቀን ማለት ነው እኔ ፈርቼ ወደ ራሴ መኖሪያ ቤት ገባሁ። ተውኩት በቃ። ሰዎቹ ሲደውሉብኝም ታገሱኝ ነው ታገሱኝ ነው። ከዛ የእሱ ጓደኞች ምናምን ተሯሩጦ ይሄ ብር ይከፈልና ይሄ ልጅ ይውጣ በቃ። አሁን ሰዎቹን ብቻ ቤት ቁጭ ብዬ ማዳመጥ ሆነ። በየፖሊስ ጣቢያውም አመልክቻለሁ፣ አይደወልም። የሰዎቹን ስልክ በቃ ቁጭ ብዬ ማዳመጥ ሆነ። እኔ ጋር ይደውላሉ። ከዛ በስተመጨረሻ አባቴና ወንድሜ ነበረ። አባቴ ልጄ ልትሞትብኝ ነው፣ እባካችሁ ከቻላችሁ የተገኘው ይሰጣችሁና ልጁን ልቀቁላት፣ ወይ ደግሞ አባት አለው ልጁ፣ እሱ ጋር አይደወልም። የሚገርም ነገር እኔ ጋር ነው የሚደወለው፣ አባትየው ጋር አይደወልም። ወይ ደግሞ እሱ ጋር ደውሉ፣ አባቱ ጋር ደውሉ፣ አባት አለው ህፃኑ ብሎ አባቴ አለና ስልክ ልስጣችሁ የእሱን ሲሉ ያለኛ እናውቃለን።
አባትሽ በምን አወቁ?
እኔ ጋር ነበር አባቴ። እኔ ላይ ሲደውሉ ሰዎቹ የኔን ስልክ አንስቶ ሰዎቹን ያናግር ነበረ። ከዛ የኔ ባለቤቴ ስልክ ነው አባቴ ልስጣችሁ ወይ የምለው። ለምን እሱ ጋር ስለማይደውሉ እኔ ጋር ስለሚደውሉ እሱ ላይ ደውሉ ይላል father ማለት ነው። ከዛ እኛ ስልኩን እናውቀዋለን የእሱንም እናውቀዋለን፣ አንድ አይደለም እንደውም እኮ ሁለት ነው ያለው እናውቃለን አሉ። ከዛ እሺ በቃ እሱ ጋር ደውሉ የተገኘውን ገንዘብ ይሰጣችኋል በቃ ምናምን አለ። ከዛ በስተመጨረሻ 220,000 ብር አግኝቻለሁ ልስጣችሁ ይላችኋል ማለት ነው። እሱ ወደ እሱ ሲደውሉ ማለት ነው ባለቤቴ 220,000 ብር እጄ ላይ አለ ልስጣችሁ እና ልጁን ልቀቁልኝ ይላል። ከዛ እሺ አሁኑኑ አምጣ 220,000 ብሩንና ትጨምራለህ፣ ከ1,000,500 ብር አድርገዋል። አምጣ ምለቅልህ 250,000 ብር 500,000 ስከፍል ነው አለው። ከዛ ብሩ በጋሪ አታክልት ውስጥ ምናምን ተደርጎ እኔው ጋር መጣና እኔም ተከራዮቼ ያሉ አብሮኝ ብሩን እኔ አላየሁትም። በጥቁር ፌስታል ነው ያለው። ከዛው ነው የመጣው ብሩ። አታክልት ምናምን ከዛ ራሱ አታክልት ውስጥ አድርጎ ምናምን ብሩ ላከ ለባለጋሪ። ከዛ ወሰዱ 220,000 ብር ነበረ፣ 167,000 ብር ነው የደረሰን አሉ። ከዛ በቃ ከሱ ጋር ሆነ ንግግሩ። አሁን በመሀል እኔ ጋር ትቶ ከሱ ጋር ማውራት ጀመሩ።
ስለዚህ እናንተም የህግን ጉዳይ ትታችሁ በራሳችሁ መፍትሄ ለማግኘት ማለት ነው።
እቤት ውስጥ ሆኜ ሰዎቹ ወደ ህግ ከደወልሽ ልጁን እንገላለን ብሎኛል። አንድ ሁለተኛ ደግሞ ህግም ጋር ሲሄድ እነሱ እየተከታተሉኝ የኔን መጥፎ ነገር ነው የሚያወሩት ለህጉም። ምንም አይነት ሰው እየሰማኝ አይደለም። ገባክ? ሰው ባዳው ራሱ እነሱን ነው የሚሰማው፣ እነሱን ነው የሚፈራው። ድምፅ አጣው። እኔ ስልኬ ላይ መረጃ ሁሉ ፖሊሶች እጅ ነው ያለው። አሁንም አለ። ሊያሳስሩሽ ነው።
ስልክሽ ላይ ምን መረጃ አለሽ?
Record አደርጋለሁ። የሚጻፈውንም save አድርጌ ይዘዋለሁ።
ማን ነው የሚጽፍልሽ?
እነሱ።
ይጽፉልሻል? Text አለሽ አሁን ስልክሽ ላይ?
አለ። አዎ።
ማየት እችላለሁ?
ይቻላል። አዎ።
ማድረግ ያለብሽ አንቺ ይሄ 150,000 ብር ፈጥነሽ አዘጋጅ።
ኧረ በቅዱስ ሚካኤል የ150,000 ብር አላገኝም በእናትህ።
ከየትም ከየትም ብለሽ አዘጋጅ። ገባሽ? ልጅሽን በህይወት ላግኘው ካልሽ አዘጋጅ። ከቅዳሜ ሰጥቼሻለሁ። ሮብና እስከ ዓርብ ድረስ ነበር ያልሽኛ፣ አንድ ቀን ጨምሬልሻለሁ። ገባሽ? ስለዚህ ይሄ ደግሞ ከዛ ቀን ካለፈ አታውቂኝም፣ አላውቅሽም። አንድ ያየልኝ ይሄን አማርኛ። ሲቀጥል ደግሞ ከዚህ ወዲህ ላለው ነገር ስለነኛ የፈለጋቸውን ይበሉ። አንቺ ቁጭ ብለሽ ሁሉንም አሳይሻለሁ። ሁሉንም ችግር የለውም። ነገሮች እያመቻቸው ነው። ገባሽ? ትናንትና ከብቶች እንደሸጡ ሁሉን ታሪክ አውቃለሁ። ስለእነሱ ጠንቅቄ አውቃለሁ። ገባሽ? ምን እያሰቡ እንደሆነ ምን እያደረጉ እንደሆነ እሱ ለእኔ ተይው። ስለዚህ ያለው ቀን የሰጠሁሽ ቀን አለ። ያን ቀን መጠቀም አለብሽ። ግን ከዛ ቀን ጊዜ ስጠኝ፣ ቀን ስጠኝ ካልሽ ፈጽሞ እንዳትዪው፣ እንዳታደርጊው፣ እመኚ እንዳታደርጊው።
እየተረዳኸኝ ግን እየተረዳኸኝ አልኩህ እኮ፣ እኔ ያገኘሁትን እነግርሃለሁ።
ያገኘሁትን ዛሬም ያገኘሁትን ነው እንደምትይኝ?
አዎ፣ ነገም እጠብቃለሁ፣ ዛሬም እጠብቃለሁ። 150,000 ብር ላላገኝ እችላለሁ። ገባህ አይደል? ተረዳኛ በእናትህ።
አዳምጪኛ። እኔ እንደ በፊቱ ይሄ ቀልድ ፌዞች ምናምን አይመቸኝም። ዛሬ እንደዚህ ሆኜ ነው ትናንት እንደዚህ ነበር የሚባለው ነገር አይመቸኝም። 150,000 ብሩን ስታስረክብኝ ልጁን ያለተው ነው አስረክብሻለሁ። አለቀ። አንድና አንድ 100% ይሄንን ማሰብ አለብን። ብሩን እንዳስረከብሽኝ ብሩን አስረክበሽኝ አንቺም እዛው ትቆሚያለሽ፣ እኔም እዛው ጋር ሆኜ ብሩን ያን የሰጠሽኝን ብር ቆጥራለሁ። ትክክለኛ ያ ብር ከሆነ እዛው ጋር እሰጥሻለሁ። በተረፈ ይህንን ብር ሳታመጪ ይህንን ብር ሳታሟሊ አይደለም ልጅን የሚያህል ነገር ለማግኘት ቀርቶ የጥፍሩን ቆሻሻ ራሱ ለማግኘት በጣም ሲቃይ ይሆንብሻል።
ኧረ በማርያም፣ ኧረ በማርያም፣ ኧረ በማርያም፣ ኧረ በማርያም።
እኔ በማርያም ስላልሽኝ ምን ይኸውልሽ፣ በማርያም ስላልሽኝ ለአንቺ አላልሽም።
የኔ ወንድም
የአንቺን ችግርና ሁሉን ነገር አውቃለሁ። በቃ አለቀ። ችግሮችሽን በሙሉ አውቃለሁ። አለቀ። ተይው እሱን ለእኔ። እጥፍ አድርግቼ ደግሞ እኔ እከፍልሻለሁ። እጥፍ ገባሽ? በምችለው እጥፍ አድርግቼ እኔ እከፍልሻለሁ። ይሄ ነው ትክክለኛው አማርኛ። ግን ከዛን ቀን ካለፈ ውርድ ከራስሽ።
እሺ።
ተስማማና?
ግን እንደዛ እኔ 150,000 ሙሉ ሙሉ አገኛለሁ ብዬ አላስብም። ካገኘው እኔ ከዛም ካለፈ አልፎ እንኳን እሰጥሃለሁ እግዚአብሔርን፣ ከዛም አልፎ ካገኘው ማለት ነው። እሱን ግን እያሰብከው እኔ 150,000 ብር ሙሉ ማገኘው አይመስለኝም።
እየነገርኩሽ ነው። ስህተት እንዳትፈጥሪ እመኚ። ስህተት እንዳትፈጥሪ ዛሬም ነገ ከዛን ቀን አልፈሽ ስህተት እንዳትፈጥሪ። ይህንን ነገር የማደርገው ለምን እንደሆነ ይገባሻል? አልቻልኩም። የልጁን አመል አልቻልኩም። በቃ ዛሬም ነገም የልጁን አመል አልቻልኩም። እኔ ይገባሻል? በየትም በየትም በይ ተሰቅለሽም ቢሆን ይህን ገንዘብ ለማሟላት ጣሪ። አለቀ። ግን ይህን ነገር ሳታደርጊ ዛሬ እንደዚህ ሆኜ ነው፣ ትናንት እንደዚህ ሆኜ ነው፣ ነገ እንደዚህ ነው፣ ነገ አመጣለሁ፣ ከሰዓት ጠብቀኝ፣ ሰዓት ስጠኝ፣ ደቂቃ ስጠኝ፣ አይሰራም። አንድና አንድ ቅዳሜ ሻርፕ ይዘሽ መገኛሽ ነው።
ማወቅ የለበትም።
እሺ።
ያልኩሽ ቦታ ለማንም ሳታወሪ መምጣት። ይሄ ስልክ ደግሞ አሳልፈሽ ለሌላ ሰው ብትሰጪ
ሌላ ነገር ስህተት እንዳትፈጥሪ በህይወቱ ፈርመሽ
ስለሚመጣ
ዛሬም ነገም እስካሁን ምንም አይነት ስህተትና ምንም አይነት ይሄን ያህል የተጨናነቀ ነገር ወይ የተጨናነቀች ነገር የለም።
እያንዳንዷን አንቺ ውሸታም በህይወት እየፈረድሽበት ነው።
ግን ያን ቀን
ያልኩህን ሁሉ እሺ።
100% ፈርመሽ ነው የምትመጪው።
በህይወት እየፈረድሽበት ነው።
ለማንም
አሁን 500,000 ብር በፍጥነት አዘጋጅ።
አሁን ይሄ ማለት
ብዙ ነው record ኡ።
ብዙ አለ እንደዚህ አይነት።
መጀመሪያ ላይ እኔን አቅቶኝ ሰዎች የሚያወሩትም አባቴም ተከራዮችም የሚያወሩት አለ በኦሮምኛም በአማርኛ።
እሱን ይዘሽ ፖሊስ ጣቢያን ለምን አልሄድሽም?
ትእዛዝ ተሰጥቶኛል። ከዛ በኋላማ ወደ ህግ ሄድኩኝ ማለት ነው። ሄደ እሱ ድጋሚ ያሳሰሩኝ፣ እኔን ድጋሚ ወደ ፖሊስ ጣቢያ አስወሰዱኝ። ተጠየቅኩኝ፣ አስረዳዋቸው። እኔ በቃ እነሱ እንድታሰር ነበረ እዛን ቀንም የተፈለገው። ፖሊሶቹም እናት እንዴት ነው ልጅ የምታግተው? አግተሽስ ምን ልትወስጂ ነው? 300,000 500,000 ልጅ ይበልጣል። እኛ በፍጹም አንቺን አንጠራጠርም አሉኝ። ምስክርም ስለነበረኝ አብሮኝ እንትን ስል የነበሩ ሰዎች ስለነበሩ ስንገላታም የነበርኩት እኔ ነኝ። ልጁን ፍለጋ ስንከራተትም የነበርኩት ማለት ነው። በየፖሊስ ጣቢያውም ስሮጥ የነበርኩት ያመለከትኩት እኔ ነበርኩኝ። እና እነሱ እኔን በቃ በፍጹም እንኳን አንተ ሶስት ልጅ የወለድክላት እኛ እንኳን እናት ልጅ ታግታለች ብለን እኛ አናስብም፣ አንፈርድም፣ እንደዛ ብለን ማለት አንችልም፣ እሷንም ማሰር አንችልም አሉ። ከዛ በቃ ፖሊሶቹም ህጉም ፍርድ ቤትም ሲያቅተኝ ወደ ፍርድ ቤትም ሄድኩኝ በአቃቢ ህግ ለመጠየቅ ማለት ነው። ሲሄድ እሱንም ነገር አዙሮ ይኸው ንብረት ልትካፈል ነው ለፍቺ ጥየቃ ፍርድ ቤት ሄደችው አለ። እሱንም ማለት ነው። እኔ እዛ ፍቺ ንብረት አልነበረም። ንብረት already እሱ እጅ ነው ያለው። ሙሉ ውክልና ሰጥቼዋለሁ። አምኜበት ነው የሰጠሁት። ለምን ልጅ ስትሰጥ ንብረት ምንም ነው። ከዛ ሰጠሁት። አሁንም ቢሆን የሚታወቅ ነገር ነው። በሙሉ ውክልና ነው የሰጠሁት። አሁንም እኔ ምንም አይመስለኝም ንብረቱ ሰርተን ያመጣ ነው እንጂ እሱ ሰርቶ አላመጣንም። እኔ አሁንም ልጅ ነኝ፣ ሰርቼ አመጣዋለሁ ንብረት። ግን የልጄን ህይወት መመለስ አልችልም። እና ፖሊሶቹም በቃ ሊያስሩኝ አልቻሉም። የበላይ ያለ ሄደ እዛ ጋር እየረዷት ነው፣ ሴትነቷን እየተጠቀሙ ነው እውነቱን ሊደብቁላት የሚሞክሩት አለ። በቃ እዛኛውም ፖሊስ ጣቢያ ይሄዳል፣ እዛኛውም ይሄዳል። ምንም በቃ ሁሉም እሱ እንደፈለገ እኔም አላሰሩኝም፣ አልታሰርኩም። ሂጂ ፍርድ ቤት ደግሞ ያለው ልጁን ፈልግ፣ ልጁ የጠፋው ከአንተ ጋር ነው፣ ልጁን ፈልግ። አቃቢ ሕጉም እንኳን አንተ እናት ራሱ ትጠየቃለች፣ ልጁን ጥላችሁ ይሄን ያላችሁት እስካሁን ድረስ ለምንድን ነው የማትፈልገው? ሂጂ አንቺም አሁን በዚህ ሁኔታ ላይ ሆነሽ ብዙ ነገር መከራከር አትችይም፣ ከፍርድ ቤት ማሰብ መቻል አለብሽ። እንዴ እንደምታየኝ አይደለም። በዛ ሰዓት እኔ ግማሽ ሰዓት እኔ ነኝ፣ ግማሽ ሰዓት ሌላ ሰው፣ ራሴ ራሱ አላውቅም ማለት ነው። እና በቃ በጎረቤት በተከራይ እገዛ ነው። ቤተሰቦችም ደግሞ ክፍለ ሀገር ናቸው። እንደነገርኩ እናት የለኝም፣ ወንድሞቼ ናቸው። እና ብቻዬን ነበርኩኝ። ከዛ ፖሊሱ ምንም አላስር ሲለኝ በቃ ተስፋ ቆረጡ እነሱ። ወንድምየው ታስሮ ነበረ፣ አስመስክሬበትም ነበረ።
ወንድሙን ማለት ነው። ከዛ ከግለሰብ ጋር መጣላት ጀመረ እሱ። እንደውም እናንተ ናችሁ ግብረ አበሮቿ፣ የአክስቱ ልጆች ናቸው፣ ባዳም አይደሉም፣ እናንተ ናችሁ ከእነሱ ጋር ነው ልጁን ያገተችው ማለት ጀመረ። ፖሊሶች ደግሞ ልጅህን ፈልግ፣ ከሰው ላይ ውረድ፣ ከእሷ ጋርም ታረቅ፣ እሷ ምንም ያደረገችው ነገር የለም። እንዴት እናት ለዚች ብር ብላ አንተ ለምንድን ነው የምትጠራጠራት? ሙሉ ንብረት ውክልና ስለሰጠችኝ ውክልናውን ገንዘቡን ለማስመለስ ነው። እኔ እዚህ አዲስ አበባ መጥቼ ውክልና ማንሳት አልችልም? ቀላል እኮ ነው ከፈለግኩኝ። እኔ ግን እንደዛ ነው የሚሉት። በቃ ለምንድን ነው ሲባል ውክልናውን ለማስመለስ ገንዘብ ድጋሚ ከኔ ለመውሰድ ነው ብሎ ነው የሚመልሰው ለፖሊሶቹ ማለት ነው። እና ህጉም ሊረዳኝ አልቻለም። በቃ ፖሊስ ጣቢያም ሲሄድ ኧረ እባክሽ እሱ ልጁን ይዞት ነው ራሱ እሱ ጋር ነው ያለው ልጁ፣ ይሄ ቦታ ነው ማለት ብቻ ነው ማንችለው እንጂ ልጁ እሱ ጋር ነው ያለው ይሉኛል። ከዛ በቃ አቃተኝ። እኔ የመጨረሻ አሁን የፍርድ ቤት ትእዛዝ ተሰጠኝ ማለት ነው። ኑ ና እና አስተርጉም፣ ፌዴራል ቋንቋ በአማርኛ አስተርጉም፣ ኦሮምኛ ነው ፍርድ ቤቱ ያወጣው ትእዛዙ ማለት ነው። እሱም እጄ ላይ አለ አሁንም። ሂድና አስተርጉምና ወደ GPS እንውሰደው አለው መርማሪው። እምቢ አለ፣ ሸሸ ፖሊስ ጣቢያ። እህቱ ሲደወልባት ነይና ቃልሽ ስጪ ስትባል እምቢ አለች። እናቱም እምቢ አለች። እናቱን ቤት ድረስ ሄደው አናገሩ። እህቱን ማግኘት አልቻሉም፣ ሸሸች። ፍትህ ለዚህ ልጅ እኔ እንኳን አድርጌው ቢሆን እኮ እኔን ወደ ህግ ማቅረብ ነበረባቸው። እዛችሁ ነው ቁጭ አልኩት። ቤተሰብ ነኝ ወደ ክፍለ ሀገር ነኝ እኛ ጋር ሁኚ ስሉኝ ራሱ እውነት ተሸክሜ የትም አልሄድም ከደጄ። ምን አጥፍቼ እኔ ልጄን እንዴት ላድርገው እችላለሁ? እሱስ በዚህ መልኩ ለምን ይክደኛል? እንዴት በቃ ለምን ልጄ ሰው እንኳን እንዳይረዳው በቃ ግራ ሲገባኝ በስተመጨረሻ አገር ቤትም ሄጄ ብር ስለምን ብሩን እንዳይሰጠኝ አደረገ ባሌ ማለት ነው። እሷ ናት ልጁን ያገተችው፣ ገንዘብ እንዳትሰጡ፣ ውጪ ጓደኞች ያሉ ዱባይ እነሱን ብር ለመላክ ሲሞክሩ እንዳትሰጡ በቃ ቀጥታ እየደወሉ ኧረ እሷ እንኳን ለልጇ ለአንተ እንኳን ትሳሳለች፣ እንዴት ነው እንደዚህ የምታደርገው? እባክህ ልጁን አድን፣ እባክህ በቃ ሰውን እንዳይረዳት አታድርግ ሲባል በፍጹም አለ። በፍጹም ልጄ ያለበትን ግቢ ራሱ አውቃለሁ ነው የሚለው። በቃ
እኮ ቆይ ቅድም ምን አልሽኝ? ገንዘብ ከፈለ አልሽኝ፣ 200 ምናምን ሺህ ብር ከፍሉ። ታዲያ ለማን የከፈለው ገንዘቡን? ለእነዛ ለሚደውሉ
እነሱ አዎ 167 ሺህ ብር ደርሶናል አሉ። ጨምሩ አሉ። 150 ሺህ ብር ጨምሩ፣ 150 ሺህ ብር ካልጨመራችሁ አታገኙም፣ ሬሳውን እንኳን አታገኙም አሉ ማለት ነው። ከዛ እንደዛ ሲሉ ነው እኔ ወደ ልመና የወጣሁት። አሁን ይሄ የምሰማው ድምጽ ከዛ በኋላ ነው፣ በጭማሪ ብር ላይ ነው። ጭማሪ ብር ላይ እኔ አገር ቤት ሄድኩኝ፣ ጓደኞቼ ጋር ደወልኩኝ። እንደነገርኩ ነው ምንም መሸጥ አልችልም። እሱ ግን ካርታ ያለው ቦታ አለ፣ ካርታውን ማስያዝ ይችላል። እናቱ አገር ቤት ነበረ ንብረት ማለት ነው። በዛን ሰዓት ነው የሸጠችው። እጃቸው ላይ ብር አለ። እኔ አላቅም ነበር። እሱ ከፍት በረት ውስጥ ከፍቶች ነበሩት።
አንቺ የምትኖሪበት ቤት የማን ነው?
የራሳችን ነው፣ ግን እሱ እንትን ነው ካርታ ምናምን የለውም። እሱ ግን ካርታ ያለው ቤትም ስላለ ካርታውም እሱ ጋር ነው። እኔ ምንም ማድረግ አልችልም። የሰጠው ሙሉ ነው የሰጠሁት ብቻዬን ማለት ነው። ልጁን አድንልኝና እኔ ከምንም ልውጣል፣ ቤተሰቦቼም በቃ አንዳች ፍሬ ካንተ አትካፈልም፣ ልጁን ብቻ አድንላት ወንድሜ ይለዋል፣ ይለምነዋል። ይሄንንም እነሱ ወደ መልካም ነገር አያስቡትም። ወንድምየው አንተም ንብረት ፈልገህ ሆነ ነው የሚባለው፣ ወንድሜ ማለት ነው። አንተም ንብረት ፈልገህ ነው እንደዚህ የምትለው ይለዋል ማለት ነው ለወንድሜ። ከዛ እንዲያ በቃ ሰዎቹ የደወሉብኝ እየተሰቃየሁ ነው። እሱ ምን አደረገ መሰለ፣ በዚህ ሰዓት ስልኩን switch off አደረገ። እሱ ማግኘት አይችሉም። እኔ በቃ እንቆቅልሽ ሆነብኝ። በቃ ሌሊት ቀን ቀን እንዴትም እንዴትም ውላለሁ። ማታ ማታ ልጄ እየመጣብኝ በቃ ስቃይ ውስጥ ነው ያለሁት።
እሺ የባለቤትሽ ስልክ አለሽ?
አለ። አዎ።
እሺ ልደውልለት።
ይቻላል።
ማን ነው ስሙ?
መርድ።
በቅርቡ ይደርሶታል። የደወሉለት
የእህቱ አለኝ።
አዎ ስጪኝ።
ወይ ሞልቶ ላይ ሞላ ለዚች ዓለም ኑሮ።
ሄሎ።
አቤት።
ጤና ይስጥልኝ።
እግዚአብሔር ይመስገን።
እንዴት ነሽ?
አለን ማልበል።
አለም ሰገድ እባላለሁ። ከኢዮሃ ሚዲያ ነው የምደውልሽ።
በሰላም?
በሰላም አዎ። እንዴት ነሽ?
እግዚአብሔር ይመስገን።
አይ አንድ ጉዳይ መጥቶ ወደ እኔ እንደው ምንድን ነው የሚለውን ነገር አንዳንድ ሀሳቦች ሲመጡልኝ ደወልኩልሽ። ሀና የምትባል እህት መታ ነበር እኔ ጋር።
ሀና?
አዎ።
ሀናማ?
ሀና ማለት የወንድምሽ ባለቤት ነኝ አለች።
በሰላም?
አዎ በሰላም ነው። ልጃችን ያለችው ታግቶ ይሙት ይኑር አላውቅም እና ወደ ህዝብ መፍትሄ ይስጠኝ ብላ ነው ወደ እኔ መጣችው እና እንደው ምንድን ነው? ለወንድምሽም እየደወልኩ ነበር፣ እሷ በሰጠችኝ ቁጥር እንግዲህ ልክ ይሁን አይሁን አላውቅም፣ ቁጥሩ ከአገልግሎት መስጫ ክልል ውጭ ስላለኝ ነውና አንዳንድ ጥያቄ የሚፈጥሩብኝ ነገሮች አሉና እንደው ምንድን ነው የተፈጠረው ነገር የሚለውን ነገር እንደው
እንደዚህ መሰለህ የተፈጠረው ነገር፣ ይሄ እኮ ህዝብም ሁሉም ያወቀ ሰው ነውና ይሄ ነገሩ ደግሞ በአባ ገዳ ተይዟልና እውነት ፈላጊ ደግሞ እኛ ነን። ልጁ የጠፋው ከግቢው ከኛ ግቢ ነው ልጁ የተወሰደው፣ ገብቶሃል?
እሺ።
ስለዚህ አሁን እኛ እውነቱ ቦታ ነው ያለነው እና እውነቱ ቦታ እስካለን ድረስ ነገሩን አልተውትም። ያው በአባ ገዳ ተይዟል። አባ ገዳ ደግሞ ትንሽ ሆነ ችግር ይሄን ሰሞን አጋጥማቸውና ያ የእኛ ችግርን ጨርስና ከዛን ደግሞ እኛ ወደ መፍትሄ እንዞራለን።
Okay።
ምንም ችግር የለውም። ይሄ ችግሩ ተይዟል በአባ ገዳ እና አሁን እዛ ላይ አሁን ተጠርተን ነው በአባ ገዳ ነገሩን የምንጨርሰውና ይሄም እዛ ድረስ የሚያስደርስ ነገር የለም እና እውነትን ፈላጊ እኛ ስለሆን ማለት ነው። አሁን በአባ ገዳ እየጨረስን ነው እና ምንም ችግር የለውም። እሷ ምንም አያሳስባትም እና እውነቱ ያለው እኛ ጋ ነው። አሁን እውነት ፈላጊ እኛ ጋ ነው። ገብቶሃል? ልጁ የጠፋው ከኛ ግቢ ነው። ደግሞ ልዩ ወስዳችኋል ተብለን ደግሞ እኛ በብዙ ችግር የደረሰብን ሰው ነን።
አይገርም። ልክ እሷም በህይወት አለ ልጁ።
ስለዚህ ልጇን ታገኛለች። በቃ እኛ አናውቅም፣ ይኑር ይሞት እኛ አናውቅም። የምናውቀው ጉዳይ የለም።
እኔም ግራ የገባኝ አሁን አንቺ ያልሽኝ እንግዲህ እናንተም ከእናንተ ግቢ ስለጠፋ ልጁ እናንተ አሁን እንግዲህ መንገላታቱ ምኑ ደረሰባችሁ፣ ልጁን አምጡ ተባላችሁ። እሷ ደግሞ በተቃራኒ እኔን አንቺ አግተሻል ልጅሽን እየተባልኩኝ በጣም ብዙ ነገሮች ደረሱብኝ ነው።
አሁን እኛ ከአባ ገዳ እንበልጣለን። ጉዳዩ አባ ገዳ ዋና ይዞታል። ስለዚህ እዛ ጋ ነው እኛ አሁን የምንፋረደው። እንሄዳለን። እኛ እውነት ፈላጊ ነን። እኛ ምን እንምላለን፣ እሷም ትምላለች። ከዛም በኋላ ደግሞ ወደሚቀጥሉ ጉዳይ እንሄዳለን። እንደ ይሄንንማ እኛ አልረሳንም፣ አልተውንም። ይሄን አትዘንጋ። የእሷ ልጅ የእኛ ልጅ ነው። ለእሷም ልጅ አለ፣ ለእኛም ልጃችን ነው። የወንድሜ ልጅ ነው። እና እንደውም እኛ እውነት ፈላጊና ችግር የለውም እና ይሄ
እሺ ይሄኛውን እዚህ ላይ እሺ ይሄኛው በዚህ ቆየን። እንግዲህ ከአባ ገዳ በኋላ እንግዲህ ያሉትን ነገሮች ታሳውቁናላችሁ። ያው እኛ ምክንያቱም ለህዝብ አድርሱልን፣ ህዝብን ጠይቁልኝ፣ ህዝብ ይፍረደኝ ስለሆነ ያለችው እኛ ደግሞ balance ማድረግ ስላለብን በእናንተም በኩል ያለውን ነገር መስማት ስላለብኝ ነው የደወልኩትኝ። እንደው ከደወልኩ አይቀር እግረ መንገዴን ግን አንድ ሁለት ጥያቄ ባነሳ በጣም ደስ ይለኛል። በትዳራችን በእኛ ትዳር እህቶቹም ቤተሰቦቹም እናቱም እህቶቹም ደስተኞች አይደሉም፣ አልነበሩምም ከመጀመሪያውም። ከሶስትም ልጅ ስወልድ ምንም ነገር በቃ ደስተኞች አልነበሩም እና አሁንም እንድንለያይም ያደረጉን እነሱ ናቸው ብዬ ነው የማስበው። ምክንያቱም
እንዴት መሰለህ ላቋርጥህና ማለት ነው እዛ ጋር ችግር የለም። እኛ ባልና ሚስት ማለት የምንገባበት ጉዳይ የለም። አሁን ጉዳያችን ልጁ ከተገኘ በኋላ ነው ስለነሱ ትዳር እነሱ አውቆ ማውራት ያለባቸው። አሁን እኛ ስለ ልጁ ጉዳይ ነው፣ ስለ ትዳር ጉዳይ እኛ አያገባንም። ልጁ ከተገኘ በኋላ ከዛ ስለ ትዳርም እንፈራረዳለን። ችግር የለውም። ከልጅ ህይወትና ከትዳር የቱ ይበልጣል?
የልጁ ህይወት ነው። ምንም ይሄ የልጁ ጉዳይ ምንም ድርድር ውስጥ የሚገባ አይደለም።
ትዳር ነው። ትዳር ጣልቃ መግባት የለበትም። መጀመሪያ ልጃችን ይገኝና ከዛም በኋላ ደግሞ ወደ ትዳሩ ትመለሳለች።
እሺ፣ አዎ፣ ምንድነው ይሄን ጥያቄ ጠየኩሽ ግልጽ ያው እኛም ሳንጠየቅ የሚል አይነት ሀሳብ እንዳይመጣም ስለፈለኩ አንደኛ፣ ሁለተኛም እኔ ያው ሁሌ እምላለሁ ምናልባት እንግዲህ እዮሃ ሚዲያን ካወቅሽው ብዙ አመት ያው ማህበረሰቡን እያገለገልን ያለ ነው። እንደዚህ የሚፈጠሩ አለመግባባቶችን በሰላም በመፍታት በሌሎች ደግሞ እንዲማሩ በታሪኩም ከዛ ደግሞ ሙያዊ እገዛም ባለሙያዎችም ስላሉን ሙያዊ እገዛም ካስፈለገ የህግ ድጋፍም ካስፈለገ የቻልነውን በማድረግ ነው ማህበረሰቡን እያገለገልን ያለ ነውና ብዙ ትዳሮች ይመጣሉ እኔ ጋ በቤተሰብ።
እሷ አሁን የሰው ስም ማጥፋት የለባትም። የእሱ ቤተሰብ ነው ትዳሬ እንደዚህ ያደረጉ ብላለች። አባገዳ ላይም ተናግራለች እኮ ትዳሬ ውስጥ የገቡት እነሱ ናቸው። ለትዳሬ መንስኤ የሆኑት ልጅ የሚጠፋ ለዚህ በቃ እሷ ብዙ ነገር ተናግራለች እና እሱን እግዚአብሔር ይፈርዳል። እሱ ምንም ችግር የለውም እና መጀመሪያ ልጃችን ፈልገን ከዛም በኋላ ደግሞ ወደ ትዳራቸው ሂዱ። እነሱ ማገባ ነው ስለእነሱ ነው።
ወንድምሽን በምንድን ላገኘው እችላለሁ? እንደው ምናልባት የእሱንም ሀሳብ በግልጽ ቢነግረኝ በጣም ደስ ይለኛል።
ታውቃለች። የእሱ ስልክ አይደለም
ሁለት ስልክ የሰጠችኝ ሁለቱም ስልክ እየሰራ አይደለም። 0606ቱም ያኛውም እየሰራልኝ አይደለም። ምናልባት የማገኝበት እድል ካል ይሄን ስልክ ስጪውና ይሄን ስልክ ላይ ለእኔ ነኝ የምፈልገው እሱ አይደለችም። ይሄን ስልክ ስጪውና ከቻለ ይደውልልኝ። ምክንያቱም የእሱን ሀሳብን መስማት ማህበረሰቡ ወደ ማህበረሰቡም ሲደርስ ይሄ ፕሮግራም ብዙ ተመልካች ያየዋል፣ ብዙ ህዝብ ያየዋል። ስለዚህ አባት እንደ አባት ይጠይቁታል።
ወደዚህ መምጣት እንደው ለእኛም ጥሩ ነው። መምጣቱ አሪፍ ነው። አሁን እኛ የምንፈልገው ልጃችንን የምንፈልገው ከልጃችን በኋላ ስለ ትዳራቸው ቀጥላል። አሁን እሷ ልጇን ትፈልግ
የልጃቸው ጉዳይ የትዳራቸው ጉዳይ የነሱ ጉዳይ ነው። እኛ የሚያሳስበን የልጁ ጉዳይ ነው። ልጁ በህይወት እንዲኖር እንመኛለን፣ እንጸልያለን። ለዛም ነው እኛም ከአባገዳዎቹ አንበልጥም። እዛ ጋር ያለውን ነገር ፍቱትና በሰላም ጨርሱና ደግሞ ወደ ህግም በምንም ዋናው ልጁ በሰላም በህይወት አግኙ። ይሄ ነው ዋናው ዓላማችን። ስለዚህ እንደው ለማህበረሰቡም ያው በርካታ የኢትዮጵያ ሕዝብ ይሄን ያያል፣ ይሄን ቪዲዮ ያያሉና የእሱ ሀሳብ ቢካተት በጣም ጥሩ ነው ብዬ ስለማስብ ለወንድምሽ በቀጥታ ያው አሁን ያው እኔ
ደግሞ አንዱ ትንሽ ደስ ያለ ነገር ምን እንደው ታውቃለህ? እንደውም እሷ ስለ ልጁ መጥፋት ስለ ልጁ መታገት ትታ በእኔ ትዳር ላይ እነሱ ናቸው ጣልቃ የገቡት ብላ አደባባይ ላይ ያወጣችን ሴትዮ ናት። እዚህ ጋር የጠፋ ጠፍቶ የጠፋ ልጅ ትታ ማለት ነው። ፍርድ ቤት ሁላ ደርሳለች። ልጁ ትዳሬ ምናምን እነሱ ናቸው ያፋቱኝና ይሄ መፍትሄ አድርጉልኝ ብላ ወደ እንትን ሄዳለች፣ ወደ ፍርድ ቤት ሄዳለች። መጀመሪያ ልጁ ፈልጉና እናንተ ከዛ ወደ ትዳራችሁ ተመለሱ ተባሉ።
አዎ ይሄ ነው ዋናው ነገር። በነገራችን ላይ ያው የቤተሰብ ጣልቃ ገብነትን መቋቋም የሚችለው የመጀመሪያው ባለትዳሮቹ ራሳቸው ናቸው። ከዛ ቀጥሎ ደግሞ ቤተሰብ ደግሞ በራሱ ገደቡን ጠብቆ ራቅ ብሎ ነው ከልጆቹ ትዳር መኖር ያለበት ብዬ አምናለሁ። እኔ በግሌ ይሄንን ነው የማምነው። ይሄ እነሱ ትልልቅ ሰዎች ናቸው። ስለዚህ ለእነሱ እድሉን መስጠት ነው ለባልና ለሚስት። ዋናው ጉዳይ ግን የልጁ ጉዳይ ነው የሚያሳስበን። ስለዚህ ይሄ ህፃን ልጅ እንግዲህ አሁን ምን ላይ እንዳለ እንኳን የማይታወቅ፣ በህይወት ይኑር አይኑር የማይታወቅበት ደረጃ ላይ ነው ያለው።
እዚህ ጋር እኮ ሀዘንም ለብሳበታለች፣ ጥቁር ልብስም ለብሳበታለች፣ ጸጉሯን ተላጭታለች፣ ነጭ ክር አስራለች፣ ልጁ ሞተ ብላለች፣ ተናግራለች። መጀመሪያው ማንም ህዝብ ያውቃል፣ ይሄ ሚዲያ ሳይወጣ በፊት ማለት ነው።
አዎ ተደወለልኝ ነው የምትለው እሷ። ሞቷል ልጅሽ ምንድነው አረርቲ መድኃኔዓለም ሄደሽ አስክሬን አንሺ ተብያለሁኝ ነው የምትለው። አረርቲ መድኃኔዓለም ሄደሽ አስክሬን አንሺ ተብዬ እዛም ቤተሰቦቹ ቤት ድረስ ሄጄ እባካችሁ አስክሬን እንኳን አንሱልኝ ብዬ ነበረ፣ እኔ እንደሞተ ነው የተነገረኝ ነው የምትለው።
እሷ ታዲያ ብቻዋን ነው ታዲያ እንደዚህ የምትለው? ለህዝብ ለዘመድ አትናገርም እንደዚህ ብላ? ይሄን ሀዘን እኮ ዘመድ አልተካፈልም። ሄዳ እዛም እንትኑ ቦታ ህግ ቦታ ተናግራለች። ህግም ይሄ ልጅ የት ነው የሞተው የቱ ጋር ነው ያለው መቼ አለች፣ መቼ ተናገረች። እና እንደዛ ነው።
እሺ፣ በጣም አመሰግናለሁ። በቃ እንዲደውልልኝ አድርጊልኝ። ምክንያቱም ያው ይሄን ብዙ የኢትዮጵያ ሕዝብ ተመልካቾች ያዩታልና የእሱ ሀሳብ ምንድን ነው የሚለውን፣ ልጁን እየፈለገ ነው ወይ ምን እያደረገ ነው ልጁ ጠፍቶ የሚለውን ማወቅ ይፈልጋሉ ተመልካቾችም፣ እኔም ባውቅ በጣም ደስ ይለኛል። አሁን እንዲደውልልኝ አድርጊ። ይኸው ይሄን ቁጥር ስጪው፣ የእዮሃ ሚዲያ ስልክ ነው፣ ደውለውልህ ነበረ በይው እና ይደውልልኝ።
እሺ በቃ እሺ።
አመሰግናለሁ በጣም thank you። እሺ የሰማሽው እንግዲህ የእህቱን ድምጽ ነው። በሱ በኩል ያለውን ደግሞ ምናልባት ይደውላል ብዬ አስባለሁ። ሲደውልልን
እዚህ ጋር ደግሞ እኔ ህዝቡ እንዲረዳኝ የምፈልገው አሁን ወደ ፍርድ ቤት ሄደች፣ እሱም የሚለኝ ነው ለትዳር ነው ወይ የምታለቅሹ ልጁ ጠፍቶ ይለኛል። ወደ ፍርድ ቤት የሄድኩት እኔ ትንሿ ልጅ 1 አመት ከ7 ወር ነበር በወቅቱ እነሱ ጋር ነው ያለችው እና ያችኛዋ ስወስድ አንጪ አለችኝ። ልጄ እህቴን አንጪልኝ ነው የምትለኝ፣ ተለያይቶ አያውቁም። አንድ እሱ ነው። ሁለት ደግሞ እኔ ሴቶችና ህጻናት ቢሮ አለ፣ ልጅሽን እሷንም ወስደሽ ለልጆችሽን መብት የሚያስከብርልሽ የጠፋውንም ልጅሽን በአቃቢ ህግ የሚፈልገው ፍርድ ቤት ነው። ፍርድ ቤት ትእዛዝ ሲሰጠን እኛ የምንሰራው ከፍርድ ቤት ጋር ነው ብለው ነው በነፃ ነው የጻፉልኝ ወረቀቱን። ገባህ አይደለ? እንደዛ ነው መሄድ ያለብሽ፣ ፍርድ ቤት ማወቅ አለበት ተብዬ ነው እኔ የሄድኩት እንጂ በዛ ሰዓት ትዳሬ ወይ እኔ አሁን እነሱ እንደዚህ ነው የሚያስቡት። በቃ ለትዳሯ ነው የምታለቅሰው፣ ከሱ መለየት ስለማትፈልግ ነው። እንደዛ በቃ አዘን ለብሳለች። ይሄው record ኡ አለ። ሄጃለሁ አክስቱ ደጅ አክስቱ ልጅ ደጅ አንሱልኝ ሬሳ በቃ ሄዱና ብዬ ኡኡ ብዬ ሳለቅስ ከኔ ጋር አልቅሰው ቀልድ ነው ምናምን ተባለ። መጠየቅ ይችላሉ እነሱም አንድ ስድስት ሰባት ሰው ነበሩ ተሰብስበው ማለት ነው። እኔ ሳለቅስ እንዴት ነው የምናደርገው? እሺ እንዴት ቢነገራቸው እነኚህ ሰዎች ይቀበላሉ ወይ ተባለ። ሰፈርም ጮኬ ኡኡ ብዬ ልጅሽ ተገሏል ተብያለሁ ብዬ ፖሊሶች መጥተው የት ነው ምንድን ነው ሲሉኝ እንደዚህ እንደዚህ አይነት ቦታ ተባለ። እዛን ቀን ብዬ ነገርኳቸው። ውሸት ነው በቃ አልተገደለም ልጁ አለኝ። አክስቶቹም ልጆች ነበሩ። ውሸት ነው አሉኝ። እሱን ለማግኘት ሲሞክሩ እንደዚህ እንዳሁኑ ስልኩ አይሰራም። የእሱም ዘመዶች ይፈሩታል፣ ቤተሰቡንም እሱንም። እኛ አንሄድም እኛ አናናገረውም አሉኝ። ወደ ሰፈር ሄጄ አለቀስኩኝ። ሰው ማረጋጋኝ። እዛ አረርቲ መድኃኒዓለም የሚባል ቦታ ሲደውሉ የትልቅ ሰው ሬሳ እንጂ እኛ የልጅ አላየንም ብለው መልስ ተሰጠ። ገባህ አይደለ? እና ስትሆን የሆነ የሚነግር ነገር አለ።
ልጄ እንደሞተ ነው የሚታየኝ። በቃ ጸጉሬንም ተብዬ ራሱ ከቆየሁ በኋላ ነው የተቆረጥኩት። አላበጥረውም ምንም አለው ጸጉሬ በቃ እንደዚህ እንትን ሲልብኝ እኔ ልጄን አጥቼ የምን ጸጉር ነው ብዬ ተላጨው ጥቁር መልበስ ጀመርኩኝ። ፖሊስ ጣቢያም ስመላለስ ጥቁር ለብሼ ፖሊሶቹ ራሱ አንቺ ነው ማን ደስ ይበላችሁ ብለሽ ነው የምታዝኚው? በቃ ልጅሽ እኮ ይሙት ይኑርም አታውቂም፣ ሰዎቹ ሊያደርጉትም ላያደርጉትም ይችላሉ ይሉኛል። ግን እኔ ውስጤ ልቤ ያዘነ። ከላይ ጥቁር መልበሴን ነው እነሱ ያዩት፣ ሰው ያየኝ። እኔ ውስጤ ጥቁር ነው። እውነቴን ነው የምልህ። ልጄን ከእጢ ጋር ነው የወለድኩት። ማጣት ለሰከንድ እኔ ልጆቼን እኔ እናት የሆነ ሰው ብቻ ልጅን አምጦ የወለደ ሰው ብቻ ይፍረደኝ። እውነቴን ነው የምልህ። ልጄ ማጣቴ ለእኔ ህመም ነው። እዚህ ጋር እናት የለኝም አይዞሽ የምትለኝ በዚህ ሰዓት ሁለቱ ልጆችን አሁን ማንም ባዳጋ ነው ጥያቸው የመጣሁት። ማንም እነሱ እኔ ጋር ናቸው።
አሁን አንቺ ጋር ናቸው አይደል ልጆች?
ምን በሉ ምን ጠጡ። አሁን እንዲህ የምታወራው እህቱ ማለት ነው። በደህና በነበርንበት ሰዓት እኔን ነው የሚጠሉት እንደነገርኩ እንጂ ልጆቹን ይወዳሉ። እኔም አምኜ የሰጠሁበት ለልጆቹ ቦታ ነበራቸው። በተለይ እናቱ በቃ ይሄዳሉ። ትምህርት ሳይኖር ሲቀር እነሱ ጋር ነው የሚያሳልፉት። ዳቦ እየተጋገረ ምን እየተባለ እኔ ጋር እየመጣች አሮጊቷ ልጆቹን አትከልኪ ይጫወቱ እያለች ጭቃ እያቦኩ ምን እያሉ ነው ብላ እንኳን ስጫቸው ይጫወቱ አትከልኪ ስለት የሌለው ብላ ስጭ እያለችኝ ለልጆቹ ቦታ ነበራቸው። እንደ ራሴ እናት ነው ማምናት እሷን። እውነቴን ነው የምልህ። ለምን ለልጆቼ መልካም ነበሩ። ለእኔ ነው በቃ ለእኔ አይሆኑም፣ ለእኔ ነው የሚጠሉኝ እንጂ ልጆቼን።
ለመጨረሻ ጊዜ አጋቾች ያልሻቸው ሰዎች መቼ ነው የደወሉት?
ፖሊስ ጣቢያ ውስጥ ነበረ። ቀኑ ባላስታውሰው።
ምን ያህል ጊዜ ሆነዋል በግምት?
6 አሁን ወደ 6 ልጁ ከጠፋ 7 ወር አለፉ በ12።
ስለዚህ 6 ወር ምናምን አጋቾቹም ደውለው አያውቁም?
አንድ አመት ከ2 ቀን ምናምን ድረስ ይደውሉ ነበር። ልጁ ጠፍቶ ማለት ነው። ጠፍቶ እስከ 32 ቀን ይደውሉ ነበር።
እስከ 32። ስለዚህ ያለ አሁን የመጨረሻዎቹን 6 ወራት አጋች የተባሉትም አልደወሉም።
አልደወሉም። እኔም ይሄዳሉ ፖሊስ ጣቢያም ስልካቸውን ለሰከንድ ልጄ ከጠፋ ጀምሮ የሆነ ማብራት ጠፍቶ ነበር እኛ አካባቢ ለ15 ቀን ማለት ነው። ሰው ቤት እየሄድኩ በቃ የሚደውሉ ነው ይመስለኝ። ስልኬ ለሰከንድ እንድዘጋ አልፈልግም። እሱ እንደዚህ እንደምታየው ነው፣ ስልኩ ዝግ ነው፣ አታገኘውም ማለት ነው። እሷ ላይ ነው ብዙ ጊዜ እንደዚህ ለእናንተ እንደምሰጥ ከፖሊስ ጣቢያም ከምንም ሲሄድ ሲፈልጓቸው ለማናገር የምሰጠው የእሷን ስልክ ነው። በቃ እንደዚሁ ነው የምታወራው። እንዲሁ እንዳሁን እንዳወራችሁ እሷ የምታለቅሰው ለትዳር ነው ምናምን ትላለች። እኔ ግን ለትዳር አይደለም።
እንግዲህ ምናልባት የህግ አካላት ያው ይሄንን ጉዳይ ጉዳዩን የያዙት ሰዎች ያዩታል።
አዎ፣ በተለይ ናዝሬት ላይ ያሉ እንደው የሚያውቁ ስለ ህግ የሚያውቁ እውነት እኔ ብቻዬን ሆኛለሁ። የኢትዮጵያ ሕዝብ ልጄን ሬሳውን የሚሆን በቃ እኔ ምኑን የሚያሳዩኝ ለጠላቶቼ ሁሉ ልጄን ለወሰዱት መልእክት አለኝ። እኔ እውነቴን ነው የምልህ፣ ያሳርፉኝ፣ ያሳርፉኝ፣ በቃ ያሳርፉኝ። እንደው ልጄን የወሰዳችሁት በቃ እሱም በድሏችሁ ሊሆን ይችላል፣ ስራ ስለሚሰራ ነጋዴ ስለሆነ ገላችሁትም ከሆነ ልጄን ምን ትችላላችሁ? በፊትም የልጄን ልብስ አንጥቶ እነሱ ደጅ ጥለው ነበረ፣ ምልክት ብለው ማለት ነው። አሳርፉኝ ባካችሁ። ያኔም ለምኛችኋለሁ እንደ እህታችሁ ሆኜ በቃ ጠላትም ቢሆን በቃ እግዚአብሔር ልቦናውን ከመለሰ ማሰብ ይችላል። እኔ ገላችሁትም ከሆነ አሳርፉኝ ነው የምላቸው። ንገሩኝ፣ አስቀምጡልኝ፣ በቃ ትችላላችሁ። የህግ አካላት ስለ ህግ የምታውቁ እኔ ምንም አላውቅም። ልጄን እግዚአብሔር ነው የሰጠኝ፣ ግን ሰውን የወሰደብኝ ተፈርዶብኛል፣ በብዙ ተፈርዶብኛል በቤተሰቡ። ይኸው ትዳር ፈላጊ እኔ ገና 30 አመቴ ነው። ማግባት እችላለሁ፣ በቃ መኖር እችላለሁ። የእሱም ባሌን ብወደውም የልጆቼ አባት ቢሆንም ለልጆቼ ብዬ መለየት ባልፈልግም ኑሮ አብሮን እንዳንኖር ካደረገን እኔ እሱን ትቼዋለሁ። ሲጀመር ነው የተውኩት፣ አሁን አይደለም ቆይቷል። ይሄ የቆየ ጉዳይ ነው። ግን እነሱ ሁሉን ነገር ወደ ነገር ብቻ ነው የሚቀይሩት፣ ወደ መልካም ነገር አይቀይሩም። አቅቶኛል። ለዚህም ነው ወደ ህዝብ የመጣሁት። እኔ ብናገራቸው ነገሮች አይምሮ ልክ አይደለም። ማሰብ ሁሉ እየረሳው ነው። ስነ ልቦናዬ ተጎድቷል። እኔ ብቻ አይደለሁም ልጄም ጭምር ነው የተጎዳችው። እባክህ ልጆቼን በንጹህ እንኳን አናግራቸው ስለ ይኸው 4 ወር አልፎታል። አያናግራቸውም። ወንድምየው ለብቻው አስጠርቼ በአባ ገዳ በተባለው ይጠየቅልኝ አልኩኝ። ትልቅ ወንድሙ የተማረም ነው ብዬ ስላሰብኩ ስለሚሸሽ ለምንድን ነው ልጄ ሲሞት ዝም ያልከው? ለምን ልጄን አላፈላለጋችሁኝም? ለምን አላገዛችሁኝም? ስለው አንቺ ልጁን አልጣልሽውም አለኝ። በገዳዎቹ ጋር ማለት ነው። ልጁን አንቺ ነሽ ዘመዶችሽ ናቸው ልጁን ያገቱት፣ ውክልና ስለሰጠሽው ብለን ስላሰብን ነው። እርግጠኛ ናችሁ? መረጃ አላችሁ? ማስረጃ አላችሁ? እርግጠኛ አይደለንም አሉ።
ለአባገዳዎቹም ነው በቃ መልእክቴን የማስተላልፈው ማለት ነው። ነገሩን ታውቁታላችሁ። ከኔ ጋር ብዙ መከራ ብዙ ስቃይ እንዳባት ሆናችሁ ስትረዱኝ ነበረ። አሁንም ማላ በተባለው ጉዳይ ላይ ቤት ድረስ መጥቼ ጠይቄያለሁ። ዘግይቶብኛል። እሬቻ ማግስት ነበረና ያላችሁኝ እናት ነኝ አልቻልኩም። በቃ እናንተም ካቃታችሁ ጉዳዩ ከእናንተ በላይ ከሆነ ለህዝብ በቃ ህዝብ ሰምቶ እኔ ማላ ነው እዛ ጋ ያለው ጉዳይ ሌላ ነገር አይደለም፣ ሂጂበት ብለውኛል። የእኛ ሌላ ጉዳይ ነው፣ በህግ ደግሞ ሌላ ጉዳይ ነው። ሂጂበት ስላላችሁኝ ነው እዚህም የመጣሁት። እባካችሁ እናንተም አንድ መፍትሄ አድርጉልኝ። እናንተ እየተጠበቃችሁ ልጄ ይሙት ይኑር እኔ ብቻዬን የማውቀው ነገር አልነበር የለኝም። አቅቶኛል፣ ሰልችቶኛል። አሁን በቃ መናገር ሁሉ እየተሳነኝ ነው። እውነቴን ነው የምላችሁ። ያሉትን የቀሩትን ልጆች ማሳደግ አልቻልኩም። እኔ ብቻዬን ነኝ። እሱም ጥሎብኛል፣ ቤተሰቡም ጥሎብኛል። ማንም እየጠየቃችሁ አይደሉም ያሉትንም። እባካችሁ እባካችሁ ነው የምለው። በቃ አቅቶኛል። እውነት ነው።
አይዞሽ፣ እሺ፣ አይዞሽ፣ ተረጋጊ። አይዞሽ፣ አይዞሽ።
አቅቶኛል።
አሁን ከዚህ ስትወጪ አይዞሽ፣ አሁን ከዚህ ስትወጪ የስነ ልቦና ባለሙያ እየጠበቀሽ ነው፣ ታገኛለሽ።
አሳርፉኝ።
እሺ፣ ችግር የለውም።
አሳርፉኝ።
የህግ አካላት ደግሞ ምናልባት ጉዳዩን የያዛችሁት የህግ አካላት እየሄዳችሁበት እንደሆነ ተስፋ አደርጋለሁኝ። ይህን ጉዳይ በተለይ የያዛችሁት አዳማ ላይ ነው ጉዳዩ እየታየ። ስለዚህ እዛ ያላችሁ የህግ አካላት ምናልባት ይህን እያያችሁት እንደሆነ ተስፋ ስለማደርግ በእርግጠኝነት መፍትሄ ያገኛል ይሄ ጉዳይ ብዬ አስባለሁኝ። አይዞሽ፣ አንቺም እንግዲህ መጠንከር ነው እንግዲህ ዋናው ነገር፣ ጠንካራ መሆን የግድ ያስፈልጋል። ነገሮች ያሉት ልጆች ደግሞ ለእነሱ ማሰብ ያስፈልጋል። እነሱን ማሰብ እነሱን ታሳቢ ማድረግ በጣም ወሳኝ ነገር ነው ብዬ ስለማስብ ለማንኛውም ይሄ ከባለሙያ ጋርም በሚኖርሽ ቆይታ በደንብ ያግዝሻል ብዬ ስለማስብ አሁን ከባለሙያ ጋር ትቆያለሽ። ታሪክሽን ስላካፈልሽን ስለነገርሽን የሆንሽውን ነገር ደግሞ እኔ በተመልካቾች ስም አመሰግንሻለሁ።
እኔም አመሰግናለሁ።
እሺ። እንግዲህ የተከበራችሁ ተመልካቾች ከዛሬዋ ባለ ታሪካችን ጋር ያደረግነው ቆይታ ይህንን ይመስላል። ከባድ ነው እንደሰማችሁት። ምናልባት ይህን ታሪክ መስማት በጣም ይከብዳል አይደል? በየቤቱ ምን ያህል ወላጅ እያለቀሰ እንደሆነ መገመት አይከብደኝም በዚህ ሰዓት በተለይ። እና ለማንኛውም እንግዲህ ልቦና ይስጠን ነው እኔ ማለት የምፈልገው። በቃ ማለት ይሄ እንደዚህ አይነት ነገሮችን እለት በእለት እየሰማን እየለመድን መሄድ አለብንም ብዬ ስለማላስብ እንግዲህ የሚመለከታቸው አካላት መፍትሄ ይሰጡታል ብዬ አስባለሁ። በሌላ ጊዜ በሌላ ታሪክ እንገናኛለን። በየውሃ ሚዲያ የሚቀርብ ታሪክ ካላችሁ እኛን ማግኘት ከፈለጋችሁ ልትደውሉ ትችላላችሁ። የመረጃ ክፍል ባለሙያዎች ሀሳባችሁን ተቀብለው ያገናኟቸዋል። እኔ አለምሰገድ ታደሰ ነኝ። መልካም ጊዜ።